የዛሬው እንግዳችን ድፍን 14 ቀናትን ተወሽበዋል። በመጨረሻም ነፃ ተብለው ወደ ቤት ተሸኝተዋል። እኛም ታዲያ እንኳን ለቤቱ አበቃው ብለናቸዋል።
አሚን። እንኳን አብሮ አደረሰን።
ማህበራዊና መንፈሳዊ አገልግሎታቸው ዳርቻና ወሰን የለውም። አንደበተ ርቱዕ፣ ወግና ጨዋታ አዋቂ፣ መካሪና ዘካሪ በእነዚህ ሁሉ ቃላት ይገለጻሉ። ያልጠበቁት በጣም ያስደነገጡት ወይም የገረመውት ደዋይ ነበር?
ስሙን የማልጠቅስልህ?
ይጥቀሱት፣ ይጥቀሱት እባክዎን።
አይ አልጠቅስም፣ አልጠቅስም፣ በእውነት አልጠቅስም። በጣም ደስ ያለኝ ሰው አለ፣ ሰዎች አሉ። እነሱ ለእኔና ለፈጣሪ ነው የምተዋቸው።
ለምንድን ነው መልካም ነገር ነው።
አይ ግድ የለም እለፈው። እኔና ፈጣሪ ካወቅኩት ይበቃኛል። ይቅርታው ከልብ መሆን አለበት። እኔ ይቅርታውን በብዙ መንገድ ከፋፍለን ማየት አለበት። እኔ ፖለቲከኞቻችን እንድንሰብክ እንድንጸልይ እንደገፋፉን ሁሉ የምንጸልየው ጸሎት የሚያደርገው እነሱ ይቅር ሲባባሉ ነው።
በጣም ግሩም ሀሳብ ነው ያነሱት።
እኔ ይህንን ይቅር መባል እንደውም እኔ ይቅር ለመባባል ክብር አሳፍሯቸው የተለያዩ ይሉኝታ የያዛቸው ሰዎች ካሉ እኔ ከአንድ ከእሸቱ ከመጋቢ ሐዲስ እሸቱ ከብፁዕ ቅዱስ ገሌ ከኡስታዝ ከፓስተር ገሌ ይልቅ ሐዋርያው ኮሮና ሽማግሌው ኮሮና አስታራቂ ሆኖ መጥቷል። ከተባበሩት መንግስታት አሸማጋዮች ይልቅ እኔ ትልቁ አሸማጋች ይህ በሽታ ነው። እኔ እውነቱን ለመናገር በጣም ደፍረን ነገር ከተባለ በመቀሌና በአዲስ አበባ መካከል የተሰበረውን ድልድይ ኮሮና ሊጠግነው ይገባል። በባህር ዳርና በመቀሌ መካከል የተሰበረውን ድልድይ ኮሮና ሊጠግነው ይገባል።
መጋቢ ሐዲስ በጣም ትልቅ ሀሳብ ነው ያነሱት። በርካታ የስልክ ጥሪዎች ይመጡሉት እንደነበር እርግጠኛ ነኝ። ከመንፈሳዊ አባቶችም ትልልቅ ቦታ ላይ ያሉትም ሊደውሉሎት ይችላሉ፣ እርግጠኛ ነኝ። ከሀገራችን ከፍተኛ የመንግስት ባለስልጣናትስ መካከል
ምንም አልደወለልኝም።
ለምን ፈገግ አሉ?
አጠያየቅ ደስ ስለሚል።
መጋቢ ሐዲስ እሸቱ አለማየሁ ደስ የሚል ቆይታ አድርገናል። ጤና ይስጥልኝ፣ እንደምን ሰንብታችኋል?
በቀራንዮ ላይ ታየ፣ ታየ ታየ፣ ጎልጎታ ላይ ታየ፣ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ። የጌታ ትንሣኤ።
እንኳን ለቤተሰቡ አበቃው፣
አሚን። እንኳን
ለቤተሰቡ ለማህበረሰቡ ይኸው ለእኛም ተርፈዋል።
አሚን
እንኳንም ደግሞ ለብርሃነ ትንሣኤ አደረሱ።
አሚን። እንኳን አብሮ አደረሰን።
ወጋችንን እስቲ ከባህር ማዶ እንጀምር፣ ከአውስትራሊያ ከዚያ እንነሳ። ወደዚያ የተጓዙት ለመንፈሳዊ አገልግሎት ነበር።
እንግዲህ ሁሉም ቦታ የምሄደው እኔ ሌላ ጉዳይ የለኝም። እንግዲህ ምን ኮንሰርት አላሳይ፣ ኳስ አልጫወት፣ ፊልም አላሳይ። አንደኛና ብቸኛ ስራዬ የወንጌል አገልግሎት ነው። በዚህ በወንጌሉ አማካኝነትም ወደ ምስራቅም ወደ ምዕራብም ወደ ሰሜንም ወደ ደቡብም እሄዳለሁኝ። እንግዲህ በዛ ምክንያት ነው አውስትራሊያ የሄድኩት። ያው እንግዲህ እንደምታውቀው እዛ ከሄድኩ በኋላ አንደኛ ሩቅ ነው አውስትራሊያ እንደምታውቀው፣ ረጅም ጉዞ እስካሁን ከሄድኩባቸው እንግዲህ ከካናዳም ከአሜሪካም ከአውሮፓም ጉዞዎች እንግዲህ የመጨረሻው ይመስለኛል።
በጣም
ከዚህ የተሻለ የበለጠ ረጅም ያለ አይመስለኝም። እና ከዚህ ሲንጋፖር፣ ከሲንጋፖር አውስትራሊያ ነው የሄድነው። ከዛ እንደሄድን ነው እንግዲህ ያው ጉዳይ ተፈጠረ፣ መልሼ መጣሁ።
መቼ ነበረ ወደዛ ያመሩት? ምን ያህል ጊዜ ቆዩ?
የሄድኩት የካቲት March 5 ነው በእነሱ። እንዲቆይ የተፈለገው እስከ May 5፣ እስከ ሚያዝያ 25 ድረስ ነበር። ለ2 ወር ገደማ ፈቃድ ስለነበር ከመስሪያ ቤቴ እንደዛ ነበር የሄድኩት። ግን የተመለስኩት በ15 ቀኔ ነው። በዚህ በችግሩ ምክንያት ማለት ነው።
15 ቀን ግን አገልግሎት ሰጡ።
አዎ በጣም ጥሩ ደህና እየተሟሟቀ ነው የሚባለው በዚህ በዘመኑ ቋንቋ፣ እየተሟሟቀ ደህና ሰውም እየተሰባሰበ ወደ መደበኛው ትምህርት ልንገባና ላስተላልፍ ወደ ፈለግኩት ነጥብ ልመጣ ስል ነው ተቋርጦ የመጣው።
አገልግሎት ሰጡ።
በአጋጣሚ ደግሞ አምስት ስድስት ጊዜ ተሞክሮ አንድ ጊዜ በኤምባሲው ስህተት ባለመስጠቱ፣ አንድ አራት ጊዜ ደግሞ እኔ ጊዜ በማጠሩ በመጣቴ የቀረ ጉዞ ነበርና በብዙ ጥረት የተሳካ። እዛም ያሉት አባት በጣም ትልቅ አባት ናቸው። አባ ወልደ ጊዮርጊስ ይባላል። እንደው በዚህ እግር መንገዱ እንደው ታመውብናልና እንደው እግዚአብሔር ምሕረቱን እንዲያመጣ እመኛለሁ። እኔም በጣም ትልቅ አባት ናቸው። እሳቸውን ብዬ ነበር የሄድኩት። እንደውም እውነቱን ለመናገር ያው እዛ ትምህርቱም እንደተጀመረ ሕጉም ጠበቀ፣ መሰብሰብም እየተከለከለ መጣ። ከዛ እንደውም ከነ መጨረሻ ላይ የየብሱንም የባህሩንም የሁሉም መጓጓዣ እየተዘጋጋ ሲመጣ አስቸኳይ ትኬት ቆርጠን መጣን።
እንግዲህ አውስትራሊያ የመጀመሪያውን case ይፋ ያደረገችው February የካቲት ላይ ነበር። እርስዎ መጋቢትም ላይ እዛው ነበሩና እንደው ከማህበረሰቡ ምን ተረዱ? ኮሮና ቫይረስ ወይም ደግሞ ኮቪድ-19 ገብቷል ሲባል በዛ አካባቢ የነበሩት ነጮቹም ይሁን አጠገቡ የነበሩት ኢትዮጵያውያን ስሜታቸው እንዴት ነበረ? ጥንቃቄዎች፣ ልቦናቸው እንዴት ነበረ? እስኪ ከኛ ጋር ለማነጻጸር።
እንግዲህ በመጀመሪያ እኛ በምንሄድበት ጊዜ ችግሩ እንዳለ ቢታወቅም ይህን ያህል የተፋፋመ የተጋጋመ ብዙ ሰው የሚሞትበት ብዙ ሰው የሚያዝበት አደጋ ሆኖ ሚዲያውን ያጥለቀለቀበት ጊዜ አልነበረም።
አዎ።
ከገባን በኋላ ነው። ግን እዛ ከገባን በኋላ እንደምታውቀው የምዕራቡ ዓለም የሳይንሱ አኗኗሩ የዘመናዊነቱ ያመጣው የኑሮ ምቾት ችግር እንዳይቋቋም ያደረገው ይመስለኛል። እኔ ከደካማ ጎናቸው ስጀምር ማለት ነው። በየሞሉ በር ላይ በየሱፐር ማርኬቱ በር ላይ ፖሊስ እስከ መቆም ሶፍት ለመሸጥ ፖሊስ ከመቆም ድረስ ደርሶ ነበር። እንግዲህ የኛ ሀገር ሰው ምን ያህል መከራ እንደሚቋቋም ታውቃለህ። ያው የኑሮ የዘመናዊነቱ የፈጠረው የኑሮ ምቾት ምንም ነገር እንዳይጎልብን አይጎልባችሁም ተብሎ ተነግሯቸው እነሱም እንዳይጎልብን ብሎ ስለሚያስቡ ተደናግጠው እንደነበረ ነው እዛ የተረዳሁት። ግን በሌላ በኩል ደግሞ ዘመናዊነቱ ያመጣው ጥሩ ጥቅም ደግሞ አንደኛ መረጃ ቶሎ ቶሎ መለወጥ ይችላሉ። ሁለተኛ መንግስት ማህበረሰቡን የሚቆጣጠርበት ዘመናዊ system የተዘረጋበት ሀገር ነው። ስለዚህ በጣም ቶሎ ብለው ነው ነገሮችን ሁሉ ስርስር ያደርጓቸው። እኛ ሀገር ይሄ 14 ቀን quarantine ሳይጀመር እነሱ ሀገር ተጀምሮ ነበር። ልዩነቱ የእነሱ ሀገር ምንድነው? መንግስት በየቤቱ የሚቆጣጠርበትን system ስለዘረጋ እንደሄድ ከ14 ቀን ከቤት እንዳትወጣ ነው የምትታዘዙ እንጂ በየሆቴሉ እንደኛ ሀገር የለም። በእርግጥ የኛ ሀገር ትክክሉ ይሄኛው አሰራር ነው። ምክንያቱም አንተ ቤት ሄደህ ብትወጣ ብትገባ መንግስት የሚከታተልበት ምንም መንገድ የለውም። እዛ ግን የተገጠሙ መሳሪያዎች ስላሉ መውጣትህ መግባትህ እያንዳንዱ እንቅስቃሴ በመንግስት እጅ ስለሆነ እንደመጣ ከውጭ ቤት ውስጥ ነው የምትዘጋውና ራስ እንድታገል የሚደረገው። ስለዚህ ወዲያው ነው ነገሮችን የዘጋጓቸውም የተቆጣጠሩትም የሚመስለኝ። እንደዛም ሆኖ እንግዲህ ያው ሰው ይሞትባቸዋል፣ ሰው ይያዝባቸዋል። ሰው ድንጉጽ ነው፣ ፈሪ ነው፣ ተሸባሪ ነው፣ ተጨናቂ ነው። መከራ የመቋቋም ልምድ የለውም። ብዙ ችግሮች አሉ። ከዛ አንጻር የኛ ጥሩ ይመስለኛል።
ወደ ኢትዮጵያ ለመምጣት ሲሰናዱ quarantine መኖሩን አስቀድመው ሰምተዋል? እዛ ሆነው?
ሰምቻለሁኝ። የሰማሁት እንግዲህ እኔ የመሰለኝ እንደዛው ሀገር ነበር የመሰለኝ ከመረጃ ክፍተት። አሁን እዛ ሀገር የአንድ እኔ እዛው እያለሁ ከኢትዮጵያ የመጡ ሀበሾች ነበሩ። እነሱ ቤታቸው 14 ቀን ከቤታቸው እንዳይወጡ ተደርገዋል።
አሃ
በኋላ ግን ነገሩ እየከፋ ሲመጣ እዛው እያለን አውሮፕላን ማረፊያ ውስጥ 2 ቀን እንዳሳለፉና ከዛ ሌላውን ቀን ቤታቸው እንዳሳለፉ እያደረጉ ነበር። ስለዚህ 14 ቀን እንደሚቆይ መረጃው ነበረኝ። እዚህም ከመጣሁ በኋላ ቤታችን ገብተን ከቤታችን ማንንቀሳቀስ ነገር ነበር የመሰለኝ እንጂ ሆቴል እገባለሁ ብዬ አስቤ አልመጣሁም።
አሃ አሃ። ስለዚህ ሆቴል መግባቱን ያወቁት እዚሁ ከደረሱ ኤርፖርት ከገቡ በኋላ ነው።
አዎ 14 ቀን መለየት ቢኖርም ቤታችን ከቤት አንዱ ክፍል ተቀምጠህ የማትንቀሳቀስ እንደዛው ነበር የመሰለኝ እንጂ ሆቴል እንደምንገባ አልተረዳው።
አዎ።
ሆቴል ግን እዛ ኤርፖርት ከደረስን በኋላ እኛ የመጀመሪያ ነን።
የመጀመሪያዎቹ ነበሩ። መጋቢት 14።
መጋቢት 14 እሁድ የመጀመሪያዎቹ ነን።
አዎ። እና ኤርፖርት ስትደርሱ ምንድን ነው አማራጭ? እኛ ወዳዘጋጀነው ቦታ ትገባላችሁ ነው ወይስ ብር ክፈሉና ሆቴል ትሄዳላችሁ ነው የተባላችሁት?
ምንም የተብራራ ነገር የተነገረን የለም። አንደኛ የመጀመሪያ ነን። ምንም መንግስት ከዛ በፊት ተሞክሮ አልነበረውም። እኛ ላይ ነው የተጀመረው። ስለዚህ በጣም ትርምስ ሁሉ ነበረ። ወደ ስካይላይት የሚሄዱ አሉ፣ ወደ ጊዮን የሚሄዱ አሉ፣ ወደ የተለያየ ቦታ የሚሄዱ አሉ። እንደገና ደግሞ የክፍያ
እኮ እሱ በምርጫችሁ አልነበረም?
እኔ አልመሰለኝም።
ለምሳሌ እርሱ ጊዮን እንዴት ሄዶ እኔ ጊዮን ይሻለኛል ብለው ነው?
እኔ ጊዮን ይሻለኛል ብዬ ነው። ጊዮን ጥሩ ቀረብ ያለም ነው። እንደገና ብዙ ጊዜ ስለሰማሁት ይመስለኛል ክፍያው ምን ያህል እንደሚከፈል እንትን አልነበረንም።
ክፍያውስ
እኛ ከገባው በኋላ ነው የሰማሁት እኔ።
ሆቴል ከገቡ በኋላ
አዎ ይህን ያህል ይከፈላል እንደዛ የሚል አልሰማሁም። ኤርፖርት ምናልባት እኔ አጣርቼ ስላልሰማሁ ሊሆን ይችላል ተናግረዋል እነሱ የተናገሩ።
እና ሳይከፍሉ ነው እንዲወጡት?
አይ ከፍያለሁ እንጂ
ከፈሉ? ምን ያህል ከፈሉ?
እኔ በአጋጣሚ ሰው ነው የሸፈነልኝ።
ሰው ነው የሸፈነሎት። አሃ። ጫጫታ አልተፈጠረም። በዚህ ጉዳይ ላይ ወደ ቤታችን እንገባለን ብለው ተሳፋሪዎች መጥተዋል። Information ኑ ወይም መረጃው አስቀድመው አልደረሳቸውም ነበረ። እርሶም ራሱ ቤቶ quarantine እንደሚያደርጉ ነው የሚያስቡት።
በቀጥታ ከኤርፖርት ወጥታችሁ ከቤተሰብ ጋር እንደምትገናኙ ሌሎችም መንገደኞች ያስባሉ። ግርግር፣ ጫጫታ፣ ቁጣ፣ ወቀሳ፣ ጭቅጭቅ አልተፈጠረም?
ተፈጥሯል። ግርግር ነበረ። ግማሹ መከፍለ የለኝም በዛ መጠን፣ ምክንያቱም የተባራሪ ወሬ ይሰማ ነበር። ይሄን ያህል በቀን $125፣ $100፣ $50፣ $80 ይወራ ነበር እዛ።
እስከ $1700
እና እኛ ከኛ ጋር የመጡ ሰዎች እንደውም እኔም ከፍለው የለኝም ከፈለጋችሁ ልታስቀምጡ ትችላላችሁ ብሎ የሚቆጡ ሰዎችም ሰምቻለሁ፣ እኛ አጠገብ የነበሩ ሰዎች። ስለዚህ ከዛ በኋላ ግን እንደሰማሁት ነገሩ እየተጣራ ልምድ እየተወሰደ ሰዎችም ሀሳቡን እየተረዱት፣ እኔም ለራሴ እውነቱን ለመናገር የመጀመሪያ ቀን ለምን ቤታችን አንሄድም ብዬ ነበር። በኋላ ገብቼ ሰኞ ማክሰኞ ነገሮችን ሳጤን በአብዛኛው የዚህ ችግር አምጪዎች ምክንያቶች ከውጭ የሚመጡ ሰዎች መሆናቸውን ስረዳ እንኳን ገባሁ ብዬ ያስገቡኝ ሰዎች ነው ያመሰገንኩት። እኔ
እስቲ አንድ ነገር ልጠይቅዎት። መቼስ አንዳንዴ እንደው እንደ ሰው ለራሳችን የምንሰጠው ክብርና ቦታ አለ። እኔ እኮ የሚል አይነት፣ እኔ እኮ ሀገር ያወቀኝ ሕዝብ ያደነቀኝ እከሌ መባል ነኝ፣ ወደ ቤቴ በክብር ልሸኝ ስገባ እንዴት quarantine እገባለሁ? እንዲህ አይነት ስሜት በውስጡ አልተፈጠረቦትም?
በፍጹም በመጀመሪያ ደረጃ እኔ ሰው ያው
መጋቢ ሐዲስ እሸቱ እኮ ነኝ እኔ አይነት ነገር።
አልተሰማኝም፣ እንደዛ አላሰብኩም። እውነቱን ለመናገር አንደኛ መጀመሪያ የሚሰማህ ነገር ምንድነው እገሌ ነኝ የሚለው ሳይሆን እቤታችን ለምን አንሄድም፣ እንደዚህ በየሆቴሉ ውስጥ ለምን ያልፋል ምናምን ብለህ ልታስብ ትችላለህ። እዛ ከገባው በኋላና ሰዎቹ ሆቴሉም ውስጥ ያሉት በሆነ ከ management ውስጥ ከታች ድረስ ያሉት እዛም ውስጥ የነበሩና አንድ ሳንቾ የሚባል ሚዲያ ላይ ብዙ ጊዜ እንደው የነበረ ልጅ በሆነ በዛ በጣም ነው የማመሰግነው። እዛ ሆቴሉን ክለቡን የተከራየው እነሱ ስራዬ ብለው አስበው በየሰዓቱም ይልኩልን ነበረ። ሰራተኞች ስራዬ ብለው ይንከባከቡን ነበርና እንደው መጨረሻ እንክብካቤ እንኳን ገባው የሚያሰኝ ነው ከጤንነቱ ባሻገር ማለት ነው። ስለዚህ እንደዛ አልተሰማኝም እውነቱን ለመናገር።
ሌሎችስ አጠገቡ እንግዲህ ብዙ መንገደኞች ነበሩ። እንደዚህ አይነት ስሜት ያንጸባርቁ አልነበሩ?
እኔ አልሰማሁም። እንግዲህ መጀመሪያ ኤርፖርት ውስጥ ነው ያ ችግሩ የነበረው። ኤርፖርት
እኮ ኤርፖርት ውስጥ እኮ ነው የምሎት።
ውስጥ ብዙ ሰዎች እንትን ብለዋል። ቤታችን እንትን ብንል አሁን በዚህ እንደዚህ ተደርጎ በሽታው ሊገታ ነው ወይ ምን ብሎ ብዙ ያመካኙ ያጉረመረሙ ሰዎች ነበሩ። ግን ይሄን ለማጤን የተረጋጋ ጊዜ ያስፈልጋል። አንዳንድ ጊዜ ነገሩ ወዲያው ሳታስተውላቸው ትቀርና ውሎ አድሮ እንኳን አደረግኩት ምን ነው ባላደረግኩት የምትለው፣ እንኳን ተናገርኩ ምን ነው ባልተናገርኩት የምትልበት ጊዜ አለ አይደለም። በኋላ ነገሮችን አጤነህ እንኳን ሆነ የምትለው በኋላ ነው እንጂ እኔም ለራሴ ዕለት ዕለት ባለቤት እየጠበቀች ነው፣ ልጆች እየጠበቁኝ ነው። ብዙ ያው እንግዲህ ታውቀዋለህ፣ መጥተው ነበር።
እዛው ኤርፖርት ነበሩ
አዎ እንደዚህ ሆነ አልተገናኝም በፍጹም።
እና አልተያያችሁም?
በዛው እንደ ከነሻንጣ ከነቃይ ነው ወደ ሆቴል ሄድ ነው።
Quarantine 14 ቀናት። እስቲ እናውራ። ከመጀመሪያው ቀን እንጀምር። ሆቴል ሄዳችሁ ክፍል ሰጧችሁ፣ ገባችሁ፣ ቆለፋችሁ?
አይ አንደኛ እንደየሰው ጠባይ ነው ደረጃ የሚለየው፣ አኗኗራችን የሚወስን ይመስላል። አንዳንድ ሰው አሁን አንድ ቦታ በጣም ብዙ ጊዜ የመቆየት ልምድ ያለው ሰው አለ። በዚህ በቤተ ክርስቲያን ትምህርት መጽሐፈ መነኮሳት የሚባል ከአራቱ ጉባኤያት መካከል አንዱ ነው። ይህ መጽሐፍ በጣም ብዙ አንድ ሶስት ክፍሎች አሉት። በጣም ብዙ ምዕራፎችን ምስጢሮች የታጨቁበት መጽሐፍ ነው። እዛ ላይ አባቶች ከሚፈተኑባቸው የገዳም ፈተናዎች መካከል አንዱ አጽንኦ በዓት የሚባል ነው። ከአንድ ቦታ ሳይንቀሳቀሱ መቆየት። እንደውም ፈተናው እስከምን ድረስ ይደርሳል መሰለ? ሰውን እጅህን ሰውነት ላይ ማሳረፍ አለማሳረፍ ራሱ አንድ መለኪያ ተደርጎ ይወሰዳል።
የሚገርም ነው።
እጁን ለምሳሌ አንተ እጅህን አሁን እያወራሁ እኔ በስንት መከራ እጅ እዚህ ያስቀመጥኩት፣ ፊቴን መንካት እፈልጋለሁ፣ እጄን ጠቅላላ ስም መንካት እፈልጋለሁ። በገዳም አንደኛ ቦታው ላይ አንድ ቦታ ላይ ተወስኖ ረጅም ሰዓት መቆየት፣ ረጅም ሰዓት አይደለም ረጅም ዓመት፣ ምናልባት አንድ ሱባኤ የሚባለው እንደኔ ላለው ጀማሪ ክርስቲያን 7 ቀን፣ 14 ቀን፣ 21 ቀን፣ 28፣ 35፣ 42፣ 49 እያለ ይቀጥላል። በገዳም ላሉ አባቶች ግን አንድ ቦታ ላይ 80 ዓመት የሚቆዩ ሰዎች አሉ። 70 ዓመት የሚቆዩ ሰዎች አሉ። 40 ዓመት የሚቆዩ ሰዎች አሉ። 20 30 ዓመት የሚቆዩ ሰዎች አሉ። እንደገና በቦታ መቆየታቸው ብቻ ሳይሆን እጃቸውን የት ነው እንደዚህ ብሎ መቀመጥ ዝም ብሎ ይሄ ራሱ አንድ ፈተና ነው። ምክንያቱም እጃችን አያርፍም። እንደውም በቀደም እየሰማው ነበር፣ ፊታችንን በሰዓት 20 ጊዜ እንነካዋለን።
አርፍም።
እንደውም የኔ 40 ሳይሆን አይቀርም። የሆነ የሚወሰድ ቢመስል ማረጋገጥ እፈልጋለሁ። አለ የለም፣ ምን እየተከናወነው እዛ አካባቢ ብለህ እና አንዱ የሚጠየቀው በገዳም አንዱ ይሄ ነው።
አለ የለም።
ስለዚህ እንደያኗኗ እንደየሰውየው አሁን ስራ ላይ ሲሯሯጥ የሚውል ሰው እና ቢሮ ቁጭ ብሎ የሚውል ሰው እንደ ሰውየው እና እኔ አሁን ብዙ ይሄን ያህል የተጋነነ ጭንቀት አልተሰማኝም። በሁለት ምክንያት፣ አንደኛ እንግዲህ ቤተክርስቲያን ውስጥ ነው የኖርኩት፣ ሁለተኛ አብይ ጾም ነው፣ ሶስተኛ በሌላ ሚዲያ ተናግሬዋለሁኝ። መጻሕፍት እኔ በ recorder ኤ ውስጥ አሁን ቅድም ባየሃት አይነት recorder በጣም ብዙ መጻሕፍት ይዣለሁኝ።
ያዳምጣሉ። እሱን
አዎ እንደውም በዚህ የተክለ ጻድቅ መኩሪያ የህይወት የታሪክ የሚል መጽሐፍ ሰምቼው ነበር፣ መልሼ አዳመጥኩት። የነ እንዳለ ጌታ እነ ማዕቀብ በጣም ብዙ መጽሐፍት ነበሩ። መልሼ አመሰኳቸው። በዚህ በከብት ቋንቋ ከገለጥኳቸው አመሰኳቸው መጽሐፍቱንና
ትዕዛዝ፣ ደንብ፣ ስነ ስርዓት አልነበረውም። ከክፍል መውጣት አትችሉም።
አንችልም፣ ማንም ከማንም ጋር መገናኘት አይችልም።
ትዕዛዝ
ርቀቱን ጠብቆ ነው። እኔ በአጋጣሚ ዘማሪ ቴዎድሮስ ዮሴፍ ታውቀዋለህ።
አዎ አዎ
በጣም ጎበዝ ልጅ፣ በጣም ጠንካራ ልጅ፣ በጣም ለሰው ክብር ያለው ልጅ፣ ሰው ማገልገል የሚወድ ልጅ ነው። እሱ አጠገቤ በመኖሩ በእውነት እግዚአብሔርን አመስግኛለሁኝ።
ማለት እሱም quarantine ገብቶ
አብረን ነበር የሄድነው፣ አብረን የገባ ነው፣ አብረን የወጣ ነው። ወደ አውስትራሊያም አብረን ነበር የሄድነው። ስንመጣም በነገሮች ሁሉ አብረን ነበረን እና እሱ የእሱ ክፍል ሌላ ቢሆንም በየሰዓቱ እየመጣ የሚያስፈልገኝ ነገር ይጠይቀኝ ነበረ። ሌላው ደግሞ የገረመኝ ሰሎሞን የሚባል ፓይለት ነበረ።
አሃ
የኤርባስ ነው የሚነዳው እና አዎ እርግጥ ያለ በጣም ስክን ያለ ሰው ነውና እሱ አሁን ባይፈልግ ኖሮ ከአውሮፕላን ውስጥ መለዮ ለብሶ እንደ ፓይለት ሆኖ መውጣት ይችል ነበረ።
የኢትዮጵያ አየር መንገድ ግን መንገደኛ ነው የነበረው።
መንገደኛ ነበረ፣ vacation ሄዶ ነው።
አሃ
ስለዚህ ፈልጌ ነው አስቤ የመጣሁት ሲለኝ በጣም ነው የገረመኝ።
አሁንም ግን በስራ ላይ ያለ ነው።
አሁንም ስራ ላይ ነው ያለው።
አሃ
የእሱ በረፍቱ ሄዶ ነው እና በቃ የሚያመልጥበት ወይም ደግሞ ላለመግባት የሚችልበት ብዙ መንገድ ነበረው።
quarantine አብሯችሁ ገባ።
ፈልጎ ነው የገባው እዛ በዚህ ማለፍ አለብኝ ለልጆችም ለቤተሰቤም ለራሴም ብሎ ነገሩን ተረድቶት፣ በአንጻሩ ደግሞ እንደገና የሚያመሩ የሚያጉረመርሙ ሰዎችም ይገጥመዋል።
የሾለኩም ነበሩ።
እንደገና ለመጥፋትም እንደገና ደግሞ እኛ ሀገር ብዙ ጊዜ መሰል ከመንግስት የሚመጣ ትዕዛዝ ሁልጊዜ ፖለቲካ ነው ብለን ነው የምናስበው። እንግዲህ አንዳንድ ጊዜ መንግስት የሚያወጣው ሁሉ መመሪያ መብቴን ይነካል፣ እንደዚህ ነው እንደዛ ነው ብለህ የምታጉረመርምበት ነገር ሊፈጠር ይችላል። በእርግጥም ይፈጠራል። ነገር ግን እንዲህ አይነት ጉዳዮች ሲመጡ ሁልጊዜ ከመንግስት የመጣ ሁሉ ትዕዛዝ ነው፣ ሌላ ምክንያት ይኖረዋል ብሎ የፊት ለፊቱን ሳይወጡ የጀርባ ምክንያት እየፈለጉ መሰቃየት እኔ ጥሩ ነው ብዬ አላስብም።
ከክፍል ግን ወጥታችሁ እንደዚህ ወደ ጋርደኑ ወደ መናፈሻው የመሄድ ነገር አልነበረም።
አንወድም፣ ከፎቁ አንወርድም። በመጀመሪያ ደግሞ ፎቁ ላይ ያለ የኔ በአጋጣሚ ጥሩ ቦታ ነው የደረሰኝ። መውጫ አለው፣ በረንዳ ላይ ፀሐይ ሞቃለሁ። እዛ ላይ እንዳልኩ እነ ቴዎድሮስም የፓይለት ወንድማችን ይመጣል፣ ከነሱ ጋር እንጫወታለን። በርቀቱ ነን፣
አሃ በርቀት ሆናችሁ ቤተሰብም ጎራ አይልም፣ በስልክ ነው የምትገናኙት።
በስልክ ነው። እንደገና እኛ ፎቁ ነን፣ መሬቱ ነን ደግሞ በርቀት።
በቀራንዮ ላይ ታየ፣ ታየ ታየ፣ ጎልጎታ ላይ ታየ፣ ታየ ታየ፣ የዓለም መድኃኒት የጌታ
ስለ ምግብ አቅርቦቱ፣ ስለ ንጽህናው ለምሳሌ ክፍላችሁ ይጸዳ ነበረ በየዕለቱ? አንሶላ፣ ትራስ፣ ጨርቅ የመቀያየር ነገር ነበረ?
በየቀኑ አንሶላ ያመጡልናል፣ ሶፍትና ሳሙና ያመጡልናል፣ ውሃ ያመጡልናል።
ራሳችሁ ናችሁ የምታነጥፉት? አቅርበው ነው የሚሄዱት?
በአጋጣሚ እኔን በየተራ እየገቡ አልፎ አልፎ ያነጥፉልኝ ነበረ። የሌሎቹን አላውቅም። እንግዲህ እኔ ምናልባት እኔን ለማገዝ ተብሎ ሊሆን ይመስለኛል።
በየዕለቱ እርስዎ ጾም ላይ ነበሩ።
በየዕለቱ
ቁርስ፣ ምሳ፣ እራት ግን አለ።
አለ።
በራሳችሁ ትዕዛዝ ነው በምርጫ ነው
እኛ በገንዘባችን ነው፣ እኛ ባዘዝነው ነው።
ባዘዛችሁት? ምን ያስቡ ነበረ?
እኔ ሁለት ነገር ነው ያሰብኩት። እኔ በእውነቱ እውነቱን ለመናገር እንግዲህ እንደው በኋላም በዝርዝሩ ስንገባ ታመጣዋለህ ብዬ ጥያቄውን አስባለሁኝ። በመጀመሪያ ደረጃ ይሄ አንዳንድ በህይወታችን ገጠመኞች አሉ መቼም ታውቃለህ። እገዛለሁ ብለህ ሄደህ ተሽጠህ ልትመጣ ትችላለህ። ወይም ደግሞ ጫማ እገዛለሁ ብለህ ሄደህ እንቅፋ እግርህን ተሰብረህ ልትመጣ ትችላለህ። ልብስ እገዛለሁ ብለህ ሄደህ የለበስከውን ተገፈህ ልትመጣ ትችላለህ። ህይወት በገጠመኝ የተሞላ ነው። ያም ነው ህይወትን ጣፋጭ ያደረጋት። እንደው በእኛ በቀደንላት ቦይ አትፈስም ህይወት። ለዛ ነው የሚጣፍጠው ህይወት። እና እኔ አሁን ይሄ በዚህን ሰዓት ዓለምን ያጥለቀለቀ በዚህ በሽታ እኮ አንድ በረንዳ ዳሪ በጣም የመጨረሻ ድሃና የዶናልድ ትራምፕ ሀሳብ ተመሳሳይ ሆኗል። የነ ፔንታጎን የነ ናሳ የትልልቆቹ ፖለቲካውን፣ ኢኮኖሚውን፣ ሳይንስና ቴክኖሎጂውን ተቆጣጥረናል የሚሉ ሰዎችና የሆነ ገጠር ውስጥ ያለ ገበሬ ሀሳብ በአሁኑ ሰዓት አንድ አይነት ነው። ኮሮና ነው ጥያቄው። ስለዚህ በዚህ ቅጽበት በዚህ ፍጥነት ዓለም በአንድ አይነት ገመድ ሊተሳሰር ይችላል ወይ? ለዛውም ደግሞ በሚጎዳ ገመድ፣ በሚገል ገመድ፣ በፍቅር መተሳሰር ያልቻለውን በበሽታ፣ እንደውም ባለፈው እያልኩ ነው፣ በጤንነት መተሳሰብ ካልቻለ በበሽታው እንዲተሳሰብ ይህ መንገድ መምጣቱ በጣም ነው የገረመኝ እና ያስደነገጠኝም። እንግዲህ የበለጸጉ ሀገሮች ሀብት ያላቸው ንብረት ያላቸው የጤንነቱን system ኡን ዘርግተናል ብዙ የሚመጻደቁና ብዙ የሚያወሩልን ሀገሮች እንዲህ በአንድ ጊዜ ትጥቅ ፈተው ተሸንፈው እጅ ሲሰጡ፣ እኛስ የታዳጊ ሀገር ውስጥ ያለን ገና ንጹህ ውሃ ማግኘት፣ ምሳ መብላት፣ ምሳ በልቶ ራት መድገም ቅንጦት በሆነበት ሀገር፣ ንጹህ ውሃ ማግኘት ነዳጅ ቆፍሮ የማውጣት ከባድ በሆነበት ሀገር ውስጥ እንዴት ነው የምንቋቋመው ብዬ ጨንቆኛል በግሌ። በሌላ በኩል ግን እኔ ልኩን እንዲያውቅ ዓለም በመደረጉ በጣም ተደስቻለሁ። በቃ ልኩን እንዲያውቅ፣ ደረጃውን እንዲያውቅ፣ እኔ የዓለሙ ስርዓተ ዓለም ተፋልሷል ከሚሉ ሰዎች መካከል ነኝ። እኔ ተፋልሷል፣ ልክ አይደለም። ይሄ ደግሞ ከምን የመጣ ነው ብዬ አስባለሁ። ዘመናዊው አስተሳሰብ፣ ዘመናዊው አሰራር ጊዜያዊ ልበለው፣ ዘመናዊ ሲባል ስልጣኔውን የተጋፋን የጊዜያዊ አሰራር እንበለው፣ ጊዜያዊው አስተሳሰብ በላይ አሁን ለምሳሌ በሳይንስና ቴክኖሎጂ ዓለም እንደቀየረ ታውቃለህ።
ለምሳሌ እንዴት ያሉት? አዎ።
መቼም አንድ አልበርት አንስታይን ያመጣው ፎርሙላ፣ ያመጣው በፊዚክሱ ያመጣው ለውጥ ዛሬ ከኒውክሌር ጀምሮ ወደ ታች ያሉት መሳሪያዎች ተመርተዋል። በውትድርናውም ብትለው በሲቪልም ብትለው መርከቡ፣ አውሮፕላኑ፣ መኪናው፣ ስልኩ፣ ሬዲዮኑ ምን ያልተፈለሰፈ ነገር አለ። ይሄ ኑሮን አሟልቷል፣ አስተካክሏል፣ እኩል አድርጓል የሚል ፕሮፓጋንዳ ብዙ አይስማማኝም። የሆነ ለውጥ አምጥቷል። ይህን ለውጥ መካድ አንችልም። እውነቱን ለመናገር በሚፈለገው መጠን ለውጥ መጥቷል ወይ? ልክ አልመጣም። ግን ቢያንስ የተወሰነ የምናያቸው ምልክቶች አሉ። ሚዛናዊ ባይሆንም፣ ሁሉን ያካተተ ባይሆንም፣ ለምሳሌ የነ ራሽያ የነ ቻይና ጭንቀት ጨረቃ ላይ ቤት የመስራትና ያለ መስራት ጉዳይ ነው። ግን ሚሊዮኖች ዛሬም በረንዳ ዳር homeless ናቸው። አሜሪካ ራሱ እኮ ስንት homeless ኦች አሉ። የክረምት በረዶ የበጋ ፀሐይ የሚጠብሳቸው አሉ። ሚዛናዊ አይደለም ስልጣኔ። ግን እንደዛም ቢሆን ኑሮን አሻሽሏል። ሳይንስ ይሄንን በማሟላቱ የሃይማኖትን ቦታ ተጋፍቷል ከሚሉ ሰዎች መካከል ነኝ። ልኩን አልፏል፣ ቀይ መስመር አልፏል። ምናልባት ፈረንጆቹ በምርምር ይሄንን ኑሯቸውን በማስተካከል መቻላቸው እግዚአብሔር በሕይወታችን ያለው ቦታ በቂ ነው፣ ይበቃናል፣ እኛ እንሸፍናለን፣ በቃ ጥያቄው ተመልሶልናል። እንደውም አንድ ብፁዕ አቡነ ጎርጎርዮስ ሲባሉ ሊቀ ጳጳስ ነበሩ። የዛሬ 30 ዓመት በመኪና አደጋ የሞቱ ትልቅ አባት ነበሩ። አንድ ጊዜ ሲነግሩን ወደ ውጭ ሀገር አንድ በአውሮፕላን ላይ አንድ ወንበር ጎን ለጎን ከአንድ የውጭ ሀገር ዜጋ ጋር ተቀምጬ ነበር አሉ። እና ቆባቸውን፣ መስቀላቸውን፣ ቀሚሳቸውን አይቶ ጠየቀ። ምንድን ነው አለኝ። አይ መነኩሴ ነኝ። መነኩሴ ይህን ይህን ያሟላ መነኩሴ ምንድን ነው መነኩሴ ሲባል ይሄ እንዲህ እንዲህ እንደሚያደርግ እንዲህ እንደሚያደርግ ብዬ አብራራሁለት። የጸሎት ሰዓት በቀን 7 ጊዜ የሚጸልይ፣ ስጋውን ለነፍሱ ነፍሱን ለፈጣሪ ያስገዛ፣ ይህን ዓለም የናቀ ምናምን ብዬ አብራራሁለት አሉ። እኛ ጸሎት አቁመናል አለኝ አሉ። ለምንድን የዕለት እንጀራችን ስጠን ብለን አንጠይቅም አለ። እንዴ እኛ ከዕለት እንጀራ አልፈን የዓመታቱን አከማችተናል። ስለዚህ እግዚአብሔር ለምንድን ነው የምናስቸግረው አለኝ አሉ። አሁን አንተ እየነገርከኝ ያለው የእንስሳት ጸሎት ነው የምጸልየው ነበር ማለት ነው። እኛ የዕለት እንጀራችንን ስጠን ስንል ከሆድ ጋር ብቻ የእንስሳ ጥያቄ አይደለም የምንጠይቀው። አሁን እኛ ጸሎት በአንድ ሰው ውስጥ ረቂቅና ግዙፍ አካል አለ። አሁን ሳይንስ ለግዙፉ አካል ትንሽ ማጓጓዣ ነገር አምጥቷል። ምግብ አሻሽሏል። በትምህርትም ደረጃ ብዙ ምርምር ተደርጎ ዛሬ ዓለም ላይ በተለይ ከዚህ ከ18ኛው ዘመነ ተሐድሶ ከሚባለው እነ ጋሊሊዮ እነዚህ ብዙ ሰዎች ከመጡ እነ ዳቪንቺ እነዚህ ተነስተዋል ከተባሉበት ዘመን ጀምሮ በዚህ በተለይ ደግሞ የነ አልበርት አንስታይን የነዚህ መነሳት በሳይንስ ላይ ትልቅ ለውጥ ዓለም ያነቃነቀ ለውጥ መጥቶ ብዙ ግን ይሄ ሁሉ ሆኖ የሰው ጥያቄ ተመልሷል ወይ ብለህ ስጠይቅ አልተመለሰም። ለምንድን ነው ጥያቄ ያልተመለሰው ሲባል ሳይንስ የቻለውን መልሶ ከዚህ ወዲያ ያለውን መልስ መመለስ የሚችለው ሃይማኖትን ብሎ ቦታ መልቀቅ ነበረበት። አሁን የሃይማኖትን ቦታ ተጋፍቶ ዓለምን ቀፎ አድርጎታል።
የበለጸገውን ባዶ አድርጎታል። ስለዚህ እኔ ኮሮና እንደውም ኮሮና ምን ብለህ ትገልጸዋለህ ተብዬ ከዚህ ተናግሬያለሁኝ። ዓለም አቀፋዊ ሐዋርያ ብዬዋለሁኝ።
የምሮትን ነው።
ከልቤ ነው። ዓለም አቀፋዊ አስተማሪ ብዬ ነው የምገልጠው። እኔ
ኮሮናን የሰው ልጆች ኃጢአት የእግዚአብሔር ቁጣ ያመጣው ብሎ ይገልጹታል ማለት ነው።
አላምንም፣ እንደዛ አላምንም። እኔ
ለምን ሐዋርያ ያደረጉት ታዲያ?
የኃጢአታችን ውጤት ነው ብዬ አላምንም። ምክንያት ላብራራ።
ኮሮናን ለምን ሐዋርያ ያደረጉት? እሺ፣
የኃጢአታችን ውጤት ነው ብዬ አላምንም። ለምንድን ነው የኃጢአታችን ውጤት ነው ብዬ የማላምነው? ብዙ ሰው ቤተክርስቲያን ለምን አትሄድም ስትለው ኧረ እኔ ኃጢአተኛ ነኝ በመብረቅ የሚመታኝስ ይልሃል። እግዚአብሔር ከፈለገ ቤትስ ቢያነድ ምን ችግር አለ? በግድ ቤተክርስቲያን ስትመጣ መቅጣት ከፈለገ ታግሶን ነው። እስከ ዛሬ የሰራ ነው እየኖር ነው በጽድቃችን ነው የሚል በቅድስናችን ነው የሚል ትርጉም እንዲኖረው አልፈልግም። እኔ በኃጢአታችን ምክንያት ይሄ በሽታ መጣ ብዬ ባላምንም፣ ነገር ግን እግዚአብሔር ከእንቅልፍ እንድንነቃ የፈለገ ግን ይመስለኛል። እኔ ኮሮናን ለምን ዓለም አቀፋዊ ሐዋርያ ያልከው ብትለኝ እንደሚታወቀው ሃይማኖት፣ ፍልስፍናና ስነ ልቡና፣ ሳይንስና ቴክኖሎጂ እነዚህ ሶስት ነገሮች በሰው ሕይወት ውስጥ የየራሳቸው ድርሻ አላቸው። ሳይንስና ቴክኖሎጂ ኑሮን መቀየር ነው ዓላማው። አኗኗራችን ለምሳሌ አሁን እየተቀረጽንበት ያለው እያወራንበት ያለው ቴሌቪዥን ወይም ደግሞ እነዚህ መሳሪያዎች ካሜራው ምኑ ምኑ ቴክኖሎጂ ያመጣው ነው።
ካሜራው፣ ማይክሮፎኑ።
ቀላል። ለዚህ ክብርና ምስጋና ማቅረብ አለብን። እኔ በ recorder በሺ የሚቆጠሩ መጻሕፍት ይዤ ሲሄድ ያንን ተመራምሮ አንገቱን ደፍቶ አንጀቱን አጥፎ ጊዜውን፣ ገንዘቡን፣ ሕይወቱን ሰውቶ ያንን ምርምር ለእኔ ያበረከተልኝ ሰውዬ የትም ሀገር ይወለድ መቼም ይሙት መቼም ይኑር ነፍሱን ይማር እያልኩ ጸልያለሁ። ጧት ጧት እውነቱን ለመናገር ባለውለታ ነው። እኔ እንዳልኩህ ይሄ ዓለም ላይ ሳይንስና ቴክኖሎጂ የሰው ኑሮ ለመቀየር ሞከረ። ቅድም በመጠኑ ተሳክቶለታል። ፍልስፍና፣ ስነ ልቡና፣ ስነ ጽሁፍ፣ ኪነ ጥበብ ደግሞ የሰውን አስተሳሰብ ለማሳደግ ደክሟል። መቼም ቅድም የሶቅራጠስና የአልበርት አንስታይን ወይም የአይዛክ ኒውተን ሀሳብ አንድ አይነት አይደለም። ሶቅራጥስና እሱ ከሱ በፊትም ሆነ ከሱ በኋላ የመጡ ፈላስፎች ሰው አስተሳሰቡ እንዲያድግ ደክመዋል፣ ሰርተዋል። በመጠኑም ቢሆን ለውጥ አምጥተዋል። ከዛ በኋላ ግን ሃይማኖት መጥቶ ደግሞ የበለጠ ለውጥ አምጥቷል። እኔ ሃይማኖት እንደ ሳይንስና እንደ ስነ ልቦናና እንደ ፍልስፍና ሀሳብን መለወጥ፣ እንደ ሳይንስና እንደ ቴክኖሎጂ ኑሮን መቀየር አይደለም ዓላማው። የሃይማኖት ዓላማው ኑሮን መቀየር፣ አስተሳሰብን መቀየር፣ ራሱን ህይወትን መቀየር ነው። ራሱን ህይወትን ነው የሚቀይር ሃይማኖት። ሃይማኖት ደግሞ ህይወትን እንዲቀይር ደግሞ ጥሩ የሃይማኖት ሰዎች ያስፈልጉታል። ዛሬ እንደው በጣም ባጭሩ ይህን በሽታ ለምን ሐዋርያ ያልከው ብትለኝ አዲስ አበባ ላይ የክርስቲያን ሀገር የሙስሊም ሀገር 99% አማኝ አለባት የምትባለው ኢትዮጵያ እኮ አዲስ አበባ ላይ የማይሰራ የኃጢአት አይነት እንደሌለ መረጃው ይደርሰናል።
አዎ እሱን ልመጣብዎት ነበረ።
እሱ ነው የምልህ እኔ።
ሀገራችን ኢትዮጵያ የአማኞች ሀገር የሃይማኖት ሀገር ናት ይባላል።
አዎ እሱን ነው የምልህ።
እንዳሉት በአብላጫው ከጥቂቶች በስተቀረ በየእምነቱ ለሃይማኖቱ የተሰለፈ ነው።
አዎ
ነገር ግን እንደ እምነታችን ነን ወይ? እንደ ሃይማኖታችን ስነን ወይ? መሬት ላይ የሚታየው ነገር መንፈሳዊ አስተምህሮትን የተከተለና የተላበሰ ነው ወይ?
እንግዲህ ቅድም እንዳልኩ ነው የበሽታውን ስናጠቃልለው ይሄ ሐዋርያ የሆነ ነው ያልኩበት ምክንያት የመጥፎ የሞት ሐዋርያ የህይወት ሐዋርያት አሉ።
አይደለም።
የሞት ሐዋርያ ነው። እንግዲህ መቼም እግዚአብሔር በፍል ውሃም አስተምሯል፣ በእሳትም አስተምሯል፣ በብዙ መንገድ ያስተምራል እግዚአብሔር። ሰዎች በጥሩ ነገር ካልሰሙ በመጥፎ ነገር ያስተምራል እግዚአብሔር። አንተ በብርሃን ካላመነ በጨለማ ሊያሳምነው ይችላል። በህይወት ካላመነ በሞት ሊያሳምነው ይችላል እግዚአብሔር። ስለዚህ አዲስ አበባ ዋናው መቼም የኛ ሀገር ዘመናዊያን በሽታዎች እንደምታውቀው ከከተማ ወደ ገጠር ነው የሚፈሰው። የባህል መድኃኒት ከገጠር ወደ ከተማ ነው የሚመጣው። ዘመናዊ በሽታ ደግሞ ከከተማ ወደ ገጠር ነው የሚፈሰው። ብዙ ጊዜ አዲስ በሽታ ሲመጣ ከከተማ ነው የሚጀምረው። ስለዚህ ይሄ አዲስ አበባ ላይ የሚሰሩት ኃጢአቶች፣ የምንሰማቸው ወንጀሎች የሚሰቀጥጡ እንኳን ለክርስትናና ለእስልምና ለሰብእና እንኳን የማይመጥኑ በጣም የወረደ ኃጢአት እንደሚሰራ እናውቃለን። ጫት ቤቱ
አዲስ አበባ ብቻ ነው ግን።
በዋናነት ራሱን ከተናገር እግሩም ይቀጥላል ብዬ ነው። እንግዲህ እኛ ሀገር እንደምታውቀው ይሄ ታዳጊ ሀገር ዋና ከተማው አድራጊ ፈጣሪ ነው እንደምታውቀው ዋና ነው። አዲስ አበባ ሲስተካከል አሁን አሁን እንደው ወደ ገጠር ተዛምቶ ነው እንጂ የፖለቲካ አመፅም እኮ የሚጀምረው አዲስ አበባ ነው። ታውቃለህ አይደለም?
አሁን እንደ ጤፍና ስንዴ ከገጠር ወደ ከተማ ነው አመፁ እየመጣ ያለው። አሁን የ3 ዓመት የ4 ዓመት እንጂ ብዙውን ጊዜ ፖለቲካዊ አመፅም ሆነ ሃይማኖታዊ ክህደት የሚመነጨው ከከተሞች ነው፣ በተለይ ከርዕሰ ከተማ ማለት ነው። ስለዚህ ይሄ ሁሉ ፓስተር፣ ይሄ ሁሉ ቄስ፣ ይሄ ሁሉ ኡስታዝ በሚተራመስባት አዲስ አበባ ልናዘጋ ያልቻልነውን የጫትና የሲጋር የመጠጥ ቤት፣ የራቁት መደነሻ ቤት፣ የእጅ የሚል የሚዘገን ኃጢአት ቤቶች ያዘጋው ይሄ የሞት ሐዋርያ ያልኩ ኮሮና ነው። ስለዚህ እኔ ዓለም አቀፍ ሐዋርያ ያልኩት በዚህ ምክንያት ነው።
እስከ መጨረሻው ያዘጋዋል ብለው ያስባሉ?
እንግዲህ የትምህርት ነው። መቼም አንተ ሐኪም ቤት ሄደህ ዶክተሩ ዘወትር ለአንተ ኪኒን ሲያቅም አይኖርም ወይም መርፌ ሲወጋ አይኖርም። ኪኒኑ ይሰጥሃል። ቤት ሂደህ ሰዓቱን መጠን ማዋጥ ያለብህ አንተ ነህ።
አዎ።
እግዚአብሔር መድኃኒቱን ሰጥቷል። አይ በዚህ መሰረት መማር አለብህ ካልክ ትማራለህ። በዚህ መማር ካልቻልክ ደግሞ ሻል ያለ ሐዋርያ ይላካል። ምን ችግር አለ? ይሄ እኮ ቀላል እኮ ነገር ነው።
እስቲ ወደ quarantine ኑ እንመለስ። ጊዜዎትን በምን ያሳልፉ ነበር? ጸሎት አለ፣ መጽሐፍቶቹን በኦዲዮ እያዳመጡ፣ ሌላ 24 ሰዓት እንዴት ያልፋሉ?
እኔ ያው እንግዲህ
ከፋፍለዋቸው ነበር ሰዓታቱን?
ከፋፍየዋለሁኝ። እኔ አንደኛ ያው የምንተኛበት ሰዓት አለ።
አዎ።
ብዙ እንቅልፋም አይደለሁም ባልልህም ብዙ ብዙ አልተኛም። በተፈጥሮ ከ4 ሰዓት በላይ እንደዛ በላይ ተኝቼ አላውቅም። የምተኛው ከሌሊቱ 9 ሰዓት ከግማሽ በታች ነው የምተኛው።
ግማሹን ነው የሚተኙት ማለት ነው።
ከተመደበልኝ 8 ሰዓት ላይ የተመደበው አለ 4 ሰዓት እንደው አንዳንድ ቀን 5 ሰዓት ልተኛ ይችላል።
ከ8 ሰዓቱ ሁሌም
አንዳንድ ቀን ደግሞ 3 ሰዓት ልተኛ። አዎ ሁልጊዜም ነው፣ ለረጅም ጊዜ ተፈጥሮ ይመስለኛል።
ለረጅም ጊዜያት
ከዛ በተረፈው መጽሐፍትን አዳምጣለሁ። ከዛ በተረፈ እንደነገርኩ ያ ፓይለት ወንድማችን ነበረ፣ ቴዲም ነበረ፣ ሌሎችም እዛው በረንዳ ላይ የማገኛቸው ሰዎች ነበሩ። ጥያቄዎች ነበሯቸው። ለእነሱ አንዳንድ ማብራሪያ እሰጣለሁ፣ እንወያያለን። ስልክ በብዛት አወራለሁኝ በተለያየ ምክንያት ለሚደውሉ ሰዎች። ከዛ በተረፈ ግን እኔ ማሰብ እወዳለሁኝ።
ማሰላሰል
ማሰላሰል፣ ይሄ ነገሮችን በጭንቅላት ላይ እየፈጩ እየቆሉ እያቦኩ መጋገር፣ ቃል እያቦኩ ቃል መጋገር፣ ውስጥ የሆነ የሚብላላ ነገር እንደዚህ ቢባል እንደዛ ቢባል እንደዚህ ቢሆን እንደዛ ቢሆን፣ በጣም አሁን ልነግርህ የማልችል በጣም ብዙ የሚያስጨንቁ ጉዳዮች አሉ። ቁጭ ብዬ ከቤተ መንግስት እስከ ቤተ ክህነት እስከ ቤተ ሙስሊም እስከ ለማንኛውም ጉዳይ ከአዲስ አበባ እስከ መቀሌ ከጎንደር እስከ ሐረር ድረስ ሁሉ አስባለሁኝ። ምንድን ነው እስከ ዛሬ የሄድንበት መንገድ፣ አሁንስ እየሄድንበት፣ ነገ ምን ሊፈጠር ይችላል፣ እኛ ምን ልናደርግ እንችላለን የሚል በእግዚአብሔር ስም ነው የምነግርህ፣ ውሸቴን አይደለም። አስባለሁኝ ይሄንን ምንድን ነው ሊፈጠር የሚችለው። እንግዲህ አሁን በእኛ ሀገር ተጨባጭ ሁኔታ ይሄ በሽታ ባይመጣ አሁን ምን ላይ ነበር የምንሆነው የሚለው ሁሉ እያሰብኩኝ ነበር። ምናልባት የመጪው ጊዜዎች በጣም በተስፋ የምንጠብቃቸው ጊዜዎች አልነበሩም። እውነቱን ለመናገር አስደንጋጭ ናቸው። የምንሰማቸው የሚወሩት ነገሮች ተስፋችንን መገዝገዝ ብቻ ሳይሆን ቆርጦ የሚጥሉ ነገሮች እየሰማን ነበርና ወዴት ነው የምንሄደው? በዚህ ችግራችን ላይ ይሄ ነገር ሲመጣስ ምንድን ነው? እንደገና ደግሞ ከምሰማቸው መጻሕፍት ከቅኔዎች አሉ በ recorder ያስኳቸው የዛሬ 500፣ 600፣ 400፣ 300፣ 100 ዓመት ሊቃውንት የተቀኟቸው ቅኔዎች በ recorder ያስኳቸው በብዙ ሺህ የሚቆጠሩ ቅኔዎች አሉ። እነዛን አዳምጬ ያን ስፈታ ስተረጉም አንዳንድ ጊዜ ማታ 2 ሰዓት ጀምሬ ድንገት ሰዓቴን ሳየው 8 ሰዓት ሊለኝ ይችላል እያሰብኩ።
ከሌሊቱ።
አዎ ሳላቋርጥ ለ7 ሰዓት ላስብ እችላለሁ።
የሚገርም ነው። የሚገርም ነው። ስልኮች ይደወልልዎት ነበረ። ቶሎ ነው እንዲያውም መጋቢ ሐዲስ እሸቱ እኮ quarantine ገቡ የሚሉ በቃ ትልቅ ዜና ነበረ የሆነው። ብዙ ሰዎች ይደውሉልዎት ነበር፣
እኔ በእውነት ነው የምልህ ደረጀ፣ ቆም ብዬ እንዳስብ ሁሉ አድርጎኛል። አንዳንድ ጊዜ ሰሚ እየጨመረ በሄደ ቁጥር፣ ተጋባዥ እየጨመረ በሄደ ቁጥር ድግሱ መጨመር አለብህ። መቼም ለ10 ሰው ደግሰህ 100 ሰው ቢመጣብህ በጣም ከባድ ነው አይደለም? 90 ሰው ትርፍ ነው። እኛ እየተናገርን ያለ ነው እያደረግን ያለ ነው ይሄን ያህል ሰው ዘንድ ደርሷል ወይ? በጣም የገረመኝ በጣም ብዙ ሙስሊሞች ሬዲዮ ጣቢያ ድረስ ሄደው ስልኬን እንዴት እንዳገኙ ሲነግሩኝ እንባዬ መጥቷል። አንድ ቀን እኔ ይደውሉልኝ ነበረ።
ይደውሉልዎት ነበረ።
አላህ በሰላም ያውጣህ ከቤተሰብ ብዙ ሙስሊሞች አሜሪካን ሀገር ቴክሳስ
ግዛት ውስጥ
state ውስጥ የምትኖር ራህማ የምትባል አንድ ሙስሊም እህታችን አለች። አሜሪካን ሀገር ሲሄድ ብዙ ጊዜ ያገኛታል። እነሱ ሌሎችም አሁን
ከውጭም ጭምር ነበር ይደወሉት የነበረው።
ከውጭም ጭምር አንተን ጨምሮ ትልልቅ የማከብራቸው ጋዜጠኞች፣ የኪነ ጥበብ ሰዎች፣ የስነ ጽሁፍ ሰዎች እንዲህ ይህን ያህል ለካ ሰሚ አለን ወይ የበለጠ አስበን ተዘጋጅተን እንድንናገር በበኩሌ ትምህርት አግኝቼ የወጣሁበት ነው እኔ እና ለደወሉልኝ ሁሉ
ያልጠበቁት በጣም ያስደነገጡት ወይም የገረመውት ደዋይ ነበር?
ስሙን የማልጠቅስልህ አይ አልጠቅስም፣ አልጠቅስም፣ በእውነት አልጠቅስም።
ይጥቀሱት፣ ይጥቀሱት እባክዎን።
በጣም ደስ ያለኝ ሰዎች አሉ። እነሱ ለእኔና ለፈጣሪ ነው የምተዋቸው።
ለምንድን ነው መልካም ነገር ነው።
አይ ግድ የለም እለፈው፣ እኔና ፈጣሪ ካወቅኩት ይበቃኛል።
እሺ፣ በየዕለቱ የሕክምና ባለሙያዎች ምክር በስልክም ይሆን በአካልም ይሆን ይሰጧችሁ፣ የስነ ልቦና ባለሙያዎች ይጎበኟችሁ ወይም ደግሞ በስልክም ይሁን በተለየ መንገድ አገልግሎት ይሰጧችሁ ነበረ ወይ?
አዎ በየጧቱ እየመጡ ሙቀታችንን ይለኩናል።
በ14ቱ ቀናት ውስጥ?
እኔ ደግሞ የማውቃቸው በየሐኪም ቤቱ የሚሰሩ ትልልቅ ሙያ ላይ ያሉ በሕክምናው ደረጃ ትልቅ ደረጃ የደረሱ ወዳጆች አሉኝ። እነሱ እየደወሉ ምክንያቱም በሽታ የመጀመሪያው በሽታ ስነ ልቦናዊ ነው ታውቃለህ አይደለ?
አዎ።
የሚገርም ነገር አንድ የሚያስቅ ነገር እኔ የገባሁት ሰኞ ነው። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ዕለት በሚዲያ የተሰራጨው አንድ ሰው ደውሎልኝ፣ አንድ እንደዚህ ኦንላይን ማነው ዩቲዩብ ውስጥ ፕሮግራም ያለው ልጅ ነው የደወለልኝ እና የደወለልኝ በበሽታው ምክንያትና በሌሎችም ጉዳዮች ላይ ቃለ ምልልስ ማድረግ እፈልጋለሁ ነው የደወለልኝ።
በ quarantine መግባቱን አያውቁም።
አያውቅም እና አይመቸኝም አልኩት። ጠበቅ አድርጎ ሲይዘኝ አይ እኔ እኮ እንደዚህ እንደዚህ ገብቼ እዛ ነው ያለ፣ አዎ ወሸባ ገብቻለሁ ብዬ ቀሳ ወጥቻለሁ ብዬ ነገርኩትና ከዛ ልጁ እኔ እንደ ወሬ እያወራን ነበርና ማብራሪያ ነገርኩት።
ተወሽቤያለሁ።
ወዲያው ለካ እንትን ላይ ጽፎታል እሱ።
ማህበራዊ ድረገጽ ላይ ልኮታል።
አዎ ከዛ እኔ አላወቅኩም። በጣም ስልክ በዛብኝ ከየኤፍኤም ከሬዲዮ ጣቢያዎቹም እኔ የማውቃቸው ጋዜጠኞች የማልጠብቃቸው ሰዎች ይደውሉልኛል። ምንድነው ብዬ ስጠይቅ አንዲት ጋዜጠኛ ወዳጅ አለችኝ፣ እንደ እንትን ላይ ተለቆ ነው አለች፣ ፌስቡክ ላይ ተለቆ ነው። ከዛ በኋላ የሚገርም ነገር ሰውነቴን ስነካው አተኮሰኝ። እውነቴን እኮ ነው የምልህ። ተፈጥሯችን ምን ያህል የአእምሯችን የአስተሳሰብ ጥገኛ እንደሆነ የተረዳሁት እኔ
ደስ ግልጽ ሆነው ስላጫወቱ በጣም ነው ደስ የሚለው።
አንድ ጓደኛችን
የሰው ልጅ ባህሪ ነው፣ በቃ የሁላችንም ነው።
ባህሪያችን ነው፣ በቃ የማንም ነው፣ የተፈጥሯችን ነው።
አዎ።
እኛ አንድ ጓደኛችን ይኸውልህ የዛሬ ስንት ዓመት በተፈጥሮ ጓደኛችን እንትን ይፈራል፣ ሰው መድኃኒት ያደርግብኛል ብሎ ይፈራል።
አሃ፣ ስለዚህ የተከፈተ ምግብ አይኑ ካላየ ምናምን ምናምን።
በቃ እንትን አይልም፣ ሰው መድኃኒት ያደርግብኛል ነው የሚለው። ጎበዝ ተማሪ ካገኘ በቃ መድኃኒት ጠጥቶ ነው እሱ አጥንቶ አንብቦ ምናምን አይወድም።
አብሾ አብሾ።
አብሾ በቃ ይሄ መድኃኒት ተደርጎለት ነው። አብዛኛውን ጊዜውንም ልጁ የጨረሰው ያንን በመፈለግ ነው። እና ጓደኞቹ በጣም ተንኮለኞች ነበሩ፣ ያውቃሉ የእሱን ጠባይና አንድ ቀን እንዳደረጉት ታውቃለህ? እንቁላሉን ግማሽ አካሉ ቀይ ስር ቀቡት።
አሃ
እንግዲህ እንቁላል ከለሩን ታውቀዋለህ አይደለም? ቀይ ስር ቀብተው የሚተኛበት በላይ ያስቀመጡት።
ጨርቁ እንዳይጥል።
መጣ ጨርቁን ጥሎ ጠፋ ሰውዬው። በቃ እኔ ድሮም አይተኙልኝም። በኋላ እኛ ልጆቹን ጠረቀረ ብለን ስንጠይቅ ለካ እኛ ለጨዋታ ነው እንደዚህ እንደሚያደርግ ስለምናውቀው እንደሚፈራ ስለምናውቅ ለመዝናናት ብለን ነው።
ይኸው።
እንዲህ አይነት መዝናናት እንትን አይባልም ለሰው እና ምን ተረዳሁ ታዲያ እኔ የአስተሳሰባችን እስረኞች ነን ማለት ነው። አይምሯችን ውስጥ የምንፈጥራቸው ነገሮች ናቸው እየገዘፉ በሽታ የሚሆኑት ለካ ብዬ ለራሴ እየሳቅኩ ነበር መልሼ።
ስለዚህ የስነ ልቦና አማካሪዎችም ያግዟችሁ ነበር ማለት ነው
እንግዲህ አይ እኛ ሙቀታችን ብቻ ነው የሚለኩን እንጂ እኔ በግሌ የሚደውሉ ሰዎች ስለነበሩ ነው።
እንጂ
እኔ ዶክተሮች እየደወሉልኝ ምልክቱ ምኑ ሲናገር ለአንድ ወዳጅ ዶክተር አለኝ፣ ይህን ስነግረው በጣም ሳቀሱ።
አሃ
ይህን ሚዲያው ላይ ከሰማው ብዙ ከደወለልኝ በኋላ አተኮሰ ስለው አይ ሀሳብ ነው የተኮሰው እሱ በራሱ ጊዜ ይበርዳል ተዋል።
እንደዛ ግን አልሰጉም።
በሽታው ይዘኛ ብዬ አልሰማም።
እንደ ከውጭ ነው የመጣ ነው ምናምን ብለው። በነገራችን ላይ አሁን አውስትራሊያ ከ6,000 በላይ case ኦች አሉ። ከ60 በላይ ሞት ተመዝግቧል። ግን በጣም ጥቂት ነው ነው የሚባለው እንደ ስፋቷ እንደ ሕዝቧ በጣም ትንሽ ነው የሚባለው። በዛን ጊዜ የተያዙ ምናምን ስለነበሩ ወደዚህ ሲመጡ እንደው ትንሽ አግኝቶኝ ይሆን አይነት ስጋት ምናምን አልገባዎትም?
እኔ አልሰጋሁም። መጀመሪያም እውነቱን ለመናገር ትኩረት አልሰጠሁትም። አሁን ያው እንዳልኩህ እዛ ቁጭ ብለህ ስታሰላስል፣ ስታስብ፣ ዜናውን ስትሰማ፣ በየአቅጣጫው የሚወራው ወሬ፣ የሚሞተው ሰው፣ የሚተላለፍበት መንገድ፣ ምልክቶቹን ደጋግመህ ስትሰማው ነው የበለጠ እንድታስተውሎ የሚያደርግህ እንጂ ይህን ያህል እኔ በሽታ ይዘኛ ብዬ አላስብም። ግን እኔ ለማንኛውም ሰው የምመክረው እኔ እንደው እንደ አማኝ ሳይሆን እንደ ሰው ሆኖ ለመኖርም እኔ ሰው ውስጡን ለሁለቱም ነገር አዘጋጅቶ መኖር አለበት። ለምሳሌ አንተ ንግድ ስትጀምር አንድ ነጋዴ 100% አተርፋለሁ ብሎም 100% ከስራለሁ ብሎ መጀመር የለበትም። 100% አተርፋለሁ ብለህ ከጀመርክ 99 እንኳን ብታተርፍ በአንዷ ጨርቅ ልጥል ትችላለህ። ንግድ በጠባዩ ሁለቱ ናቸው የሚያጣፍጡት፣ ትርፍና ኪሳራ ናቸው። ህይወትም የሚጣፍጠው ጤንነትና በሽታ ነው የሚያጣፍጠው። መሾምና መሻር፣ ቀንና ሌሊት፣ ይሄ ረሃብና ጥጋብ፣ ሀዘንና ደስታ፣ ሙላትና ጉድለት፣ ሞትና ህይወት፣ እነዚህም ሳቅና ለቅሶ። አሁን ለምሳሌ ከንፈር እኮ ምንድን ነው? ከንፈር ይባላል አይደል? የሳቅ ኪሎ የሳቅ መስፈሪያ ነው አይደለም? አሁን ከንፈር ባይኖርና ጥርስ ውጭ ቢያድር እኮ ሳቅ ትርጉም አጣ እኮ ነው አይደለ? ስለዚህ እኔ አንዳንድ ጊዜ ተዘጋጅተን ብንኖር ባይገርመን አድናቂዎች ባንሆን፣ የጤንነት አድናቂ ስትሆን በሽታ ይጎዳል።
ጥሩ።
የረሃብ የጥጋብ አድናቂ ስትሆን ረሃብ ይጎዳል። የሹመት አድናቂ ስትሆን ሽረቱ በጣም ነው የሚሰባብርህ። ግን ሹመት ላይ ሆነህ ሽረት እንዳለ፣ ጥጋብ ላይ ሆነህ ረሃብ እንዳለ፣ ጤንነት ላይ ሆነህ በሽታ እንዳለ ጎን ለጎን የሚሄዱ የዓለም ህይወቶች ናቸው። በቃ 24 ሰዓት የምትለው እኮ ቀንና ሌሊቱን ሰፍረ ነው አይደለም? ክረምትና በጋ አንድ ዓመት የምትለው እኮ ክረምትና በጋው ደረጃውን 50 ዓመት ሞልቶ ከሆነ እኮ በቃ እስኪ የሳቅኩበትን የተደሰትኩበትን ብቻ ልቁጠር ብትል የስንት ዓመት ልጅ ትሆናለህ አንተ አሁን?
ኧረ አለፈኝ በጣም። ከባድ ጥያቄ ነው።
እስቲ ቤታችን እንደሚሰሙት ሁሉ ሰዎች የቤታችን እስኪ እንደው እንስፈረውና እኔ አሁን ለራሴ የሳቅኩበት፣ የተደሰትኩበት፣ እግዚአብሔርን ያመሰገንኩበት፣ የረካሁበትን ከእድሜ ቆንጥሬ ላውጣና ሌላው ልጣለው ብል እኔ ምናልባት የ10 ዓመት ህፃን ልሆን እችላለሁ።
ሁላችንም በየቤታችን ሆነን
የ15 ዓመት ህፃን ልሆን እችላለሁ።
እንዳውም እድለኛ ነዎት፣ ረጅም ነው።
አዎ፣ ህይወት የሚጣፍጠው ከነንትኑ ነው፣ ከነ ማሸጊያው ነው፣ ከነ ተቃራኒ ነገሩ ነው እና አንጻራዊ ነው።
ከነ አንጻራዊ ጉዳዩ
እንደ መጥፎ ልናይበት አይገባም ነው የምለው እኔ። አሁን አንዳንድ ጊዜ ረሃብ እናጠፋለን የሚል መፈክር ይነገራል። ኧረ አይባልም እላለሁ እኔ። ምግብ እናመርታለን እንጂ የሚለው ረሃብ እናጠፋለን ደግሞ እሱ ሌላ መቅሰፍት እኮ ነው።
ረሃብን ለማጥፋት ሁሉም ያምርት የሚል ድሮ መፈክር ነበር። ትልቅ
ረሃብን ለማጥፋት እኔ ረሃብን ለማጥፋት
ተፈጥሮን በቁጥጥራችን ስር እናውላለን የሚልም ነበረ።
አዎ በጥንት ጊዜ እሱ እርማት ያስፈልጋል።
በእኛ ጉርምስና እድሜ
እሱ ይቻላል ብዬ አስባለሁ። አሁን እሱ እንኳን እሱ በሌላ መንገድ ካየ ነው ተፈጥሮን በቁጥጥር ስር መዋል ይቻላል። ግን ተፈጥሮን በቁጥጥር ስር ለማዋል አንተ በፈጣሪ ቁጥጥር ስር መዋል አለብህ። መጀመሪያ አንተ ነህ ቁጥጥር ስር መዋል ያለብህ እንጂ ተፈጥሮ አይደለም። አንተ ቁጥጥር ስር ከዋልክ በፈጣሪ ተፈጥሮ ከየት ያመልጣል? እነ ኢያሱ እኮ ፀሐይን ባለሽበት ቁሚ ብለው እኮ እንደ አምፖል እኮ ገትረዋታል አይደለም? እኔ አሁን ይህን አምፖል እናወረድ ብለው አይሰማኝም። ኢያሱ ግን 150 ሚሊዮን ኪሎ ሜትር ርቀት ላይ ያለ ፀሐይ እንደ ወይዘሮ ፀሐይ ነው ጠርቶ ያዘዛት እኮ። ልክ ፀሐይ ነይ ዋንጭ እንደምትለው ፀሐይ ቁሚ ነው ያላት ሰማይ ያለችውን። ተፈጥሮን በቁጥጥር ስር መዋል ይቻላል፣ ግን የሚቀድመውን አላለውም መንግስት እንጂ የሚቀድመው እኔ በፈጣሪ ቁጥጥር ስር ከዋልኩኝ ተፈጥሮ ደግሞ በግልባጩ በእኔ ቁጥጥር ስር ይውላል ብሎ ከታመነ ችግር የለበትም እሱ።
ወደ ስልኩ እንመለስ። ትንሽ ከንክኖኛል። መቼስ ባሉት መንፈሳዊ አገልግሎት፣ ማህበራዊ አገልግሎት ከህዝበ ክርስቲያኑም ከሙስሊሙም ከተለያዩ ከህዝቡ ሰፊ ስልክ ጥሪዎች፣ በርካታ የስልክ ጥሪዎች ይመጡሉት እንደነበር እርግጠኛ ነኝ። ከመንፈሳዊ አባቶችም ትልልቅ ቦታ ላይ ያሉትም ሊደውሉሎት ይችላሉ፣ እርግጠኛ ነኝ። ከሀገራችን ከፍተኛ የመንግስት ባለስልጣናትስ መካከል
ምንም አልደወለልኝም።
ለምን ፈገግ አሉ?
አጠያየቅ ደስ ስለሚል
በቀራንዮ ላይ ታየ፣ ታየ ታየ፣ ጎልጎታ ላይ ታየ፣ ታየ ታየ።
እንደው የመንግስት ባለስልጣኖች ካልከኝ ክቡር ከንቲባው ላደረጉልኝ እንክብካቤና ላዘዙት ለሰጡት መመሪያ በጣም ምስጋና አቀርባለሁ። ይህን ማለፍ አልችልም። እውነቱን ለመናገር የሆቴሉንም አጠቃላይ እዛ መግባቴ ሲሰማ በነብዩ ባየ በኩል በሌሎችም ወንድሞቻችን በኩል መመሪያ ሰጥተው እንክብካቤ እንዲደረግልኝ አድርገዋል። አሁንም በምሰማው በአካል አላገኘኋቸውም እስካሁን ድረስ በከተማ ውስጥ በሚደረገው እንቅስቃሴ ድምፅ ማጉያ ይዘው ተራራቁ እያሉ ብዙ ቦታ እሰማለሁና እኔ በእውነት ለሮጠ አለማጨብጨብ ተቀማጭ ማድነቅ ነው በግልባጩ። በቃ ለሮጠ ማጨብጨብ እንደ ግዴታ መቆጠር አለበት። ምክንያቱም ለሮጠውም ለተቀመጠውም ለተኛው እኩል ካጨበጨብ የተኛው የበለጠ ይተኛል፣ የቆመው ይቀመጣል፣ የሚሮጠው ሩጫውን ያቆማል። ስለዚህ ለሮጠ ማጨብጨብ ብንለምድ በዚህ በኩል እሳቸውን አደንቃለሁ። እግዚአብሔር ይስጥልኝ።
የመጨረሻው ምርመራ ከ quarantine ለመውጣት ከጊዮን እንድንወጣና ወደ ዛሬው ወደ ትንሣኤ በዓል እንድንመለስ የመጨረሻው ምርመራ እንዴት ተካሄደ? ውጤቱ እንዴት ተነገራችሁ?
እንግዲህ ሰኞ ነው ልንወጣ የነበረው እኛ በእሁድ 14 ቀን ይሞላና ሰኞ ነው የምንወጣው። እኛ የመሰለን በቃ ውጡ የሚባል ነበር የመሰለን። ከዛ በኋላ ወረቀት ይጻፋል ተባለ። ከዛ በኋላ እንደውም እንደ ሰበር ነገር መጥቶ ናሙና ይወሰድ ከነሱ ተብሎ ናሙና ተወሰደ። ግን እነሱ ያን ጊዜ የሰሩት ስህተት ምንድነው? በኋላ ተስተካክሏል። እኛ የመጀመሪያ ሰው ሁሉ ነገር መሞከሪያ ነው የሆነውና ናሙና ተወሰደና ወደየቤታችን ሄድን ውጤቱ ሳይነገረን።
እንደዛ ነው የሆነው።
የመጀመሪያ ቀን እንደዛ ነበር የሆነው። በኋላ ግን ተስተካክሎ ከኛ በኋላ ያሉት ግን ናሙና ተወስዶ ተመርምሮ፣ አዎ ከዛም ውስጥ ሰዎች ተገኝተዋል ሲባል ሰምቻለሁ።
እና ቤት ሆናችሁ ነው ውጤቱ ይመጣላችሁ? አሃ።
እርግጠኛ አይደለም።
ከመካከላችሁ አብራችሁ ከገባችሁ መካከል እርስዎ ከሚያውቋቸው እዛው የቀሩ አሉ?
የሉም፣ ሁሉም ወጥተዋል።
አሃ።
ማንም እንትን ያለ ግን ወጥቷል።
ሁሉም ወጥተዋል። ካፕቴኑም ወጥቷል፣ ዘማሪውም ወጥቷል።
እሱም ቤቱ ገብቷል። ሁሉም ወጥቷል።
በጣም ነው ደስ የሚለው። ቤቶ ውጤቱ መጣሉት፣ ነፃ ነው ተባሉ። ሲወጡ ስትወጡ እቃዎቻችሁንም ሻንጣዎቻችሁንም ይዛችሁ ነው የወጣችሁት አብራችሁ?
አዎ
በቀራንዮ ላይ ታየ፣
ታየ ታየ
ጎልጎታ ላይ ታየ፣
ታየ ታየ
የዓለም መድኃኒት የጌታ ትንሣኤ።
የጌታ ትንሣኤ።
ወደ ትንሣኤ በዓል እንግባ።
መልካም፣
ዛሬ ትንሣኤ ነው። እስቲ ስለ እነዚህ ሶስት ነገሮች አጠር አድርገው ይግለጹልን። እንዲህ ሲባል እንሰማለን። ትንሣኤ ስጋ፣ ትንሣኤ ሕሊና፣ ትንሣኤ ልቦና። ምንድን ነው ፍቻቸው?
በጣም ጥሩ። እንግዲህ በመጀመሪያ ደረጃ ይህንን ፕሮግራም እየሰማችሁ በየቤታችሁ በተለያየ ሁኔታ በተለያየ ጉዳይ ተጠምዳችሁም ያላችሁ ወገኖቻችን እንኳን አደረሳችሁ እላለሁኝ። እንግዲህ ይሄ እኛ አሁን ያለንበትን ዓለም ሁለት ቦታ ከፍሎ ማየት ይገባል። ከፍጥረተ ዓለም እስከ ልደተ ክርስቶስ፣ ከልደተ ክርስቶስ እስከ ምጽአተ ክርስቶስ ብለው ከፍለው ያስተምረው ሊቃውንት፣ የተዋህዶ ሊቃውንት። የመጀመሪያ ፍጥረት የሚባለው በዚህ በዓለም በመፈጠሩና ክርስቶስ በመወለዱ መካከል ያለው የጨለማው ዘመን፣ የኃጢአት ዘመን፣ የመከራ ዘመን፣ የኩነኔ ዘመን፣ ሰዎች በእግረ አጋንንት የተጠቀጠቁበት፣ በመንጸፈ ደይን የወደቁበት፣ ከእግዚአብሔር ጥበቃ ወጥተው ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጥተው ተስፋ ቆርጠው የኖሩበት፣ በተስፋ የሩቁን እያለሙ ዘመኑን በፀሐይም በጨረቃም በከዋክብትም እየቆጠሩ እንደነ ዳዊት እንደነ ኢሳይያስ እንደነ ኤርሚያስ ያሉ በርቀት በትንቢት መነጽር ድህነት እየታያቸው ተስፋው እየታያቸው የክርስቶስን ከጽንሰቱ ጀምረው እስከ እድገቱ ድረስ ያሉትን በትንቢት እየተናገሩ የቆዩበት ዘመን ነው። ይሄ ከፍጥረት ዓለም እስከ ልደተ ክርስቶስ ያለው ማለት ነው። ከዛ በኋላ እንግዲህ ክርስቶስ በተቆጠረው ሱባኤና በተነገረው ትንቢት አማካኝነት ከቀኑ ከዓመቱ ዓመት ከቀኑ ቀን ከሰዓቱ ሰዓት ሳያፋልስ 5500 ዘመን ሲፈጸም ተወለደ። ይሄ እንግዲህ አዲሱ ሕይወት ወይ ሐዲስ ኪዳን የሚባለው መጽሐፉ ቃል ኪዳኑ ሐዲስ ኪዳን ይባላል። ዘመኑ ሐዲስ ዘመን ይባላል። ሰዎቹም የሐዲስ ኪዳን ሰዎች ይባላሉ። የሰዎቹም ስያሜ፣ የዘመኑም ስያሜ፣ የመጽሐፉም ስያሜ፣ የእምነቱም ስያሜ ጭምር የቀየረ ነው ይሄ የክርስቶስ መወለድ። እኔ ብዙ ጊዜም እንደምንለው የክርስቶስ መወለድ የሰዎችን የዘመን አቆጣጠር ብቻ ሳይሆን አስተሳሰብም ለውጧል፣ አኗኗር ለውጧል። መሰረታዊ ስር ነቀል ለውጥ የፈላስፎች መወለድ፣ የሳይንቲስቶች መወለድ፣ የሀያላን ነገስታት መወለድ፣ የብዙ ዝነኞች መወለድ የሀገራቸውን አቅጣጫ ቀይሮ ሊሆን ይችላል። የቤተሰባቸውን አቅጣጫ ቀይሮ ሊሆን ይችላል። ያለምን አስተሳሰብ፣ ያለምን አኗኗር፣ ያለምን አቆጣጠር መቀየር ግን አልቻለም። ይሄ በፊትና ኋላ ቅድመ ክርስቶስና ድህረ ክርስቶስ የምንለውን አዲስ ዘመን አመጣ። ስለዚህ ይሄ አሁን አዲሱ ያኛው ፍጥረተ ዓለም በልደተ ክርስቶስ ተደመደመ፣ አንድ ክፍል ሆነ ማለት ነው። እንግዲህ ከአዳም መፈጠር እስከ ክርስቶስ መወለድ ያለው 5500 ዘመን የምንለው የመከራው ዘመን። አሁን ክርስቶስ ከተወለደ በኋላ ያለው ደግሞ ዘመን እስከ ክርስቶስ መልሶ እስከሚመጣ ዘመን ያለው ደግሞ ለብቻው ነው። ይሄኛውን ዘመን ሊቃውንት እንደው ይህን ጥቅስ ለመረዳት የሚፈልጉ የመጽሐፍ ቅዱስ ሰዎች ካሉ የምናገራቸው ጥቅሶች ቢያነቡ በጣም ይጠቅሟቸው ብዬ አስባለሁ።
መልካም።
የዮሐንስ ራእይ ምዕራፍ 20 ቁጥር 6፣ የቆላስይስ መልእክት ቅዱስ ጳውሎስ የጻፈው እያልኩኝ ነው፣ ምዕራፍ 1 ምዕራፍ 3 ቁጥር 1፣ የዮሐንስ ወንጌል ራሱ ክርስቶስ ያስተማረው ምዕራፍ 5 ከቁጥር 24 እና 25ን ቢያነቡ በልደተ ክርስቶስና በምጽአተ ክርስቶስ መካከል ያለው ዘመን ምን ማለት እንደሆነ ሊገባቸው ይችላል።
እንደገና ይድገሙላችሁ ምዕራፎቹን።
የዮሐንስ ራእይ ምዕራፍ 20 ቁጥር 6፣ ቆላስይስ ምዕራፍ 3 ቁጥር 1፣ የዮሐንስ ወንጌል ምዕራፍ 5 ቁጥር 24 እና 25፣ ሌሎችም ብዙዎች አሉ። እንደው በመጠኑ እነዚህ ሊያስረዱ ይችላሉ ማለት ነው። ይሄኛው ዘመን እንደምታውቀው ክርስቶስ ተጸነሰ፣ ተወለደ፣ ተሰደደ፣ አስተማረ፣ ተአምራት አደረገ፣ ምግባር ትሩፋት ሰራ፣ ትምህርት አስተማረ፣ ኖረ፣ ተሰቀለ፣ ሞተ፣ ተነሳ፣ አረገ። ይሄ የምድር ሕይወቱ በዚህ ይጠናቀቃል። በተጸነሰ የጀመርነው ሕይወት ባረገ እናጠናቀቀዋለን። እድሜው 33 ዓመት ከ3 ወር ናት። በእውነት የተንዛዛች እድሜ አይደለችም። እጥር ምጥን ያለች ግን ቅመም ናት። አንድ ሊቅ ሲናገር እድሜ በጀት ነው ይላል። በጀት በሶስት መንገድ ይበጀታል ይላል። በጀት የተመደበላቸው መስሪያ ቤቶች ሶስት አይነት መልስ ሊሰጡ ይችላሉ። አንደኛው መስሪያ ቤት በጀቱን በትክክል ተጠቅሞ ውጤት ሊያመጣ ይችላል። ለሚቀጥለው ዓመት ተጨማሪ በጀት ይለቀቅለታል። ሁለተኛው መስሪያ ቤት በጀቱን ምንም ሳይሰራበት ተመላሽ ሊያደርገው ይችላል። ለሚቀጥለው ዓመት በጀት አይመደብለትም፣ በዛው ተጠቀም ይባላል። ሶስተኛው መስሪያ ቤት በጀቱን በልቶ ሊዘጋና ኃላፊዎች እስር ቤት ሊወርዱ ይችላሉ። እድሜም በጀት ነው። ስለዚህ የእድሜ በጀት ሶስት ጊዜ ቅነሳ ተደርጎበታል ይላሉ ምሁራኑ። ለምሳሌ እነ ማቱሳላ፣ እነ ኖህ፣ እነ አዳም 950፣ 930፣ 969 አፍሰውታል። በኋላ ግን የእድሜያቸው መርዘም ኃጢአት ከማብዛት ያለፈ የተሻለ ነገር አልሰሩበትም። ስለዚህ በኦሪት ዘፍጥረት ምዕራፍ 6 ላይ ስትመለከት ወይኩን መዋዕሊሁ ለእጓለ እመሕያው 120 ዓመተ፣ የሰው ልጅ እድሜ 120 ዓመት ይበቃል ብሎ ይህን በጀት ጎመደው እግዚአብሔር፣ ምንም የረባ ስራ ስላልሰሩበት። በኋላ ደግሞ እንደገና ከስንት ዓመት በኋላ በዳዊት ጊዜ ደግሞ እንደገና መዝሙር 89 ስታነብ ደግሞ ወመዋዕለ ዓመቲነኒ 70 ክራማት ወእመሰ በዝኀ 80 ዓም ወፈድፋዶንሰ እምእላ ጻማ ወሕማም። የሰው እድሜው 70 ነው፣ ቢበዛ 80 ነው። ከዛ ቢበዛ ከዛ በተረፈው ጻር ጋር ጭንቀት ነው። ሰው እንግዲህ የተመደበ እስከ 80 ዓመት፣ ከዛ በኋላ አንዳንድ ዳኛ የባከነ እንደሚጨምረው አይነት ነው።
አዎ አዎ አዎ
እንግዲህ ስንት ደቂቃ ነው የሚጨምረው? አንተ ኳስ ታውቃለህ?
3-4 ደቂቃ።
እንግዲህ አንድ ዞር ያለበት 10 ደቂቃ ሊጨምር ይችላል። እንግዲህ እና እንግዲህ የእድሜ በጀት ነው። ሰዎች እድሜያቸው ይቀንስባቸዋል በጥፋታቸው ምክንያት። እንግዲህ አሁን ደግሞ አፍሪካ ውስጥ እንደምታውቀው የሰው አማካይ እድሜ 43 እየተባለ ነው። እኔ ለመቃመና ለማጨስ ከሆነ 43 ቢቀነስ ሁሉ እላለሁ። እንደው አያገባኝ ገብቼ እንዳልፈተፍት ነው እንጂ ለባከነ እድሜ አሁን የማቱሳላ እድሜ ለቅዱስ ጊዮርጊስ ወይም ደግሞ እንደው በሳይንሱ ብትወስደው ለእነ አልበርት አንስታይን ቢጨመር ስንት ለውጥ ያመጡበት ነበር፣ ዓለምን ይለውጡበት ነበር። እንደገና በሌላ በኩል ደግሞ እነሱ ቢጨመር ለሌላ መከራ ያመጡ ስለነበረ በጊዜው አዝመራው አጭዷል እግዚአብሔር። ልክ ነው፣ እግዚአብሔር ስህተት ለባህሪው አይስማማውም። እና እንግዲህ ክርስቶስ ይህቺ 33 ዓመት ኑሮ ወደ ሰማይ ሲያርግ ሁለት ስራ ነው የሰራው። አንደኛ በመስቀል ላይ ሙቶ በሞቱ ካሳ ፈጽሟል። ማንም ሰው ኢሳይያስ እንዳለው ወኮነ ጽድቅነ ከመ ጸርቀ ትክቶ፣ እንኳን ኃጢአታችን ጽድቃችን እንኳን የመርገም ጨርቅ ነው ብሎ ተናግሯል። እንደገና ደግሞ አኮ በመላኩ አኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅነነ፣ በመልእክተኛ አይደለም በሌላ አይደለም እራሱ መጥቶ ያድነና ብሎ ትንቢት ተናግሮ ስለነበረ ይህን የሰውን ኃጢአት ለመደምሰስ ንጹህ ከወንጀል ነፃ የሆነ ያስፈልግ ነበርና ንጹህ ባህሪ እሱ በመስቀል ላይ ተሰቅሎ ዋጋ ከፍሎ የሰውን ልጅ በማያዳግም ሁኔታ አድኖታል። ነገር ግን ድነቱን የፈጸመው በሁለት መንገድ ነው። ከአዳም እስከ እሱ ለነበሩት ነፃ ነው የተሰጣቸው ድነቱ። ከአዳም እስከ እሱ ለነበሩ ለሞቱ ሰዎች፣ ምክንያቱም የሞተ ሰው መጾም፣ መጸለይ፣ መስገድ፣ ንስሐ መግባት አይችልም። ስለዚህ ከአዳም እስከ እሱ ለነበሩ በነፃ የተሰጠ ነው ድነቱ። ከእሱ እስከ ዕለተ ምጽአት ለምንነሳው ግን መጽሐፍ አጽፏል፣ ሐዋርያትን ልኳል፣ ብዙ ትምህርት ተሰጥቷል። ስለዚህ ከመስቀል በኋላ እስከ ምጽአት ድረስ ያለው ዘመን ቅድም ያልካቸውን ጥያቄዎች ያስነሳል።
ትንሣኤ ስጋ፣ ትንሣኤ ሕሊና፣ እሺ፣ ትንሣኤ ስጋ።
ትንሣኤ ስጋ፣ አዎ ትንሣኤ ስጋ የሚባለው ልክ ለምሳሌ ከክርስቶስ ብትወስድ ክርስቶስ ዓርብ ተሰቀለ፣ ተቀበረ፣ በምድር ላይ 33 ዓመት እንደቆየ ሁሉ በመቃብር ደግሞ 33 ሰዓት ቆይቶ በአካለ ነፍስ ወደ ሲኦል ወርዶ ከአዳም እስከ እሱ የነበሩትን ነፍሳት ይዞ ወጣ።
በአካለ ስጋ ወደ መቃብር ወረደ። ልክ ሶስት እሁድ ሌሊት ነፍሱን ከስጋው አዋህዶ ክርስቶስ ተነሳ፣ ሙስና መቃብር ሳያገኘው ይባላል። ሙስና መቃብር ማለት ሙስና መቼም ዛሬ ብዙ ሰው የሚያስበው ጉቦ ነው። በነገራችን ላይ ሙስና ማለት መትላት፣ መሽተት፣ መበስበስ፣ መፍረስ፣ መብከት ማለት ነው።
ያው ነው እኮ ታዲያ ሙስናውም።
አንድ ሙስና የበላ ሰው የበከተ፣ የበሰበሰ፣ የሸተተ፣ የከረፋ፣ የተበላሸ ምናምን።
ይሄን ሁሉ ማለት ነው።
አሁን አንድ ሰው በሙስና ሬንጅ ሮቨር ቢገዛ የሬሳ መኪና እንደገዛ ነው የምንቆጥረው። የሬሳ በስብሷል፣ ፈርሷል ማለት። ስለ ክርስቶስ ከመቃብር ሲነሳ ሙስና መቃብር አላገኘውም ማለት ምንድነው? አንድ ሰው ከተቀበረ በኋላ በሶስተኛው ቀን መቃብር ቢኬድ ሰውነቱ በየጠቅላላ ይከደዋል። ዓይኑ ይፈሳል፣ ሰውነቱ ይቆራረሳል፣ ደሙ ይፈሳል፣ እጅ ይሆናል። ልክ ክርስቶስ ግን ዓርብ ተቀበረ፣ እሁድ ሲነሳ ሙስና መቃብር እኛን ያገኘ ሳያገኘው እኛ የደረሰበት ሳይደርስበት አካሉን ነፍሱን ከስጋው አዋህዶ ተነስቷል። ይሄ ክርስቶስ ትንሣኤ ስጋ ነው።
ትንሣኤ ስጋ፣ ትንሣኤ ሕሊና።
ልክ አሁን ትንሣኤ ስጋ ላይ ተጨማሪ ምንድነው? ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ። ክርስቶስ ነፍሱን ከስጋው አዋህዶ በሶስተኛው ቀን እንደተነሳ ሁሉ እኛም ክርስቶስ ሲመጣ ነፍሳችን ከሲኦል ስጋችን ከመቃብር ተዋህደው ትንሣኤ ስጋ እንነሳለን። አሁን የትንሣኤ ስጋ በአካል የምንነሳው፣ ትንሣኤ ሕሊና የሚባለው ደግሞ ቅድም የጠቀስኩልህ ጥቅሶች የሚነግሩን ሐሳብ ነው።
እሺ፣ ትንሣኤ ልቦና።
ትንሣኤ ሕሊና ማለት ያስተሳሰብ መነሳት፣ ሰው ከኃጢአቱ ንስሐ ሲገባ ከርኩሰት ወደ ቅድስና፣ ከኃጢአት ወደ ጽድቅ፣ ከክፋት ወደ ደግነት፣ ከውድቀት ወደ ትንሣኤ፣ የአንደበቱ፣ ጆሮው፣ ዓይኑ፣ እጁ፣ እግሩ ለተፈጠረበት ዓላማ ሲውል ይህ ሰውዬ ትንሣኤ ሕሊና አግኝቷል ማለት። ትንሣኤ ሕሊና አገኘ ማለት ኋላ ለሚመጣው ትንሣኤ ለክብር መዘጋጀት ማለት። ትንሣኤ ልቡና ማለት የእውቀት ትንሣኤ ማለት ነው።
አሃ፣
ለበው አወቀ፣ አስተዋለ፣ መጠነ፣ ለካ ማለት ነው። ልቡና ማለት እውቀት ማለት ነው። የእውቀት ትንሣኤ ማለት ነው።
የበዓል መሰረታዊ ሐሳብና ፍቺው ምንድን ነው?
በጣም ከሃይማኖት አንጻር የበዓል መሰረታዊ ፍቺ በዓል ሲተረጎም መጀመሪያ እረፍት ማለት ነው።
በተለይም ከሃይማኖት አንጻር።
የበዓል ጀማሪውም የመጀመሪያ በዓልን ያከበረው ራሱ እግዚአብሔር ነው። እንደሚታወቀው እግዚአብሔር እሁድ መፍጠር ጀምሮ አርብ ነው ያጠናቀቀው። 6 ቀን ነው ስራውን የሰራው። አንድ ቀን አስተርፎ ነበረ ቅዳሜትን። እሷን ወአመ ሳቢዕት ዕለት በሰባተኛው ቀን ሊሰራ ዘአኀዘ ይግበር ሊሰራ የጀመረውን ስራ ሁሉ አጠናቀቀ። ቀን አጥሮት ወይም ደግሞ ፍጥረት አልቆበት አይደለም። ሊፈጥር የፈለገውን ነገር አጠናቆ ጨረሰ። ቀን አላጠረውም። ቅዳሜትን የሚያስቀራት እሱ ደክሞት አይደለም። ምክንያቱም እግዚአብሔር የሚሰራው ስራ ለሚቀጥለው ለዘመናት የሚያገለግል ስለሆነ የሚሰራው ስርዓት እኛም ማረፍ እንደሚገባ። የሚገርም ነገር በብሉይ ኪዳን በኦሪት ዘጸአትም በኦሪት ዘዳግም በተለይ በሁለቱ መጻሕፍት ላይ ስትመለከት ስለ በዓል የተጻፈው ምንድን ነው የሚለው? በሰንበት ቀን አህያ፣ በሬህ፣ ላምህ ይረፉ፣ ወንዙ አሳትን የለው ውስተ ባሕር፣ በባህር ያለውም አሳ እሁድ ቀን አርፎ ይዋል፣ አሳ አታጥምድ፣ እርሻ አትረስ፣ ምድሪቱ በ7 ዓመት ደግሞ አንድ ጊዜ ደግሞ የምትታረሰው ምድር ራሱ እረፍት እንድታደርግ አዟል እግዚአብሔር። ስለዚህ የእረፍት መሰረታዊ ትርጉም ሁለት ነገር ነው። አንደኛ ሰው እግዚአብሔር ጋር የሚገናኝበት ነው። እንደምታወቀው አንተ ከሰኞ እስከ ዓርብ ድረስ ኑሮ ያሯሩጣል፣ ነጋዴው ይነግዳል፣ ፖለቲከኛው ፖለቲካውን ያሯሩጣል። በተለያየ መንገድ እንጀራ በልቶ ለማደር ሲደክም ይውላል። ይሄ ሰውዬ ለእግዚአብሔር የሚባል ጊዜ ሊኖር አይችልም። በ6 ቀን በሳምንት አንድ ቀን ግን ይሄ ቀን ለፈጣሪ ነው። ጧፉን ዕጣኑን ወይም ገንዘቡን ሙዳየ ምጽዋት እንደሚያስገባ ሁሉ ጊዜም ራሱ አስራት ነው፣ ለፈጣሪ ይሰጣል። ስለዚህ የእረፍት የመጀመሪያው ዓላማው ሰውና እግዚአብሔር ማገናኘት ነው። በብሉይ ኪዳን እግዚአብሔር እስራኤላውያን ሲያዛቸው ምን ብሏቸዋል? ለያስተርኢ ተባዕትከ ሰለስተ ጊዜያተ ለለ ዓመት፣ በዓመት 3 ጊዜ በኢየሩሳሌም በዋናው ቤተ መቅደስ በተሰራበት በኢየሩሳሌም በዓመት 3 ጊዜ በእኔ ፊት ተገለጡ ብሏል እግዚአብሔር። የትም ዓለም የሚኖር አንድ እስራኤላዊ የኛ ጃንደረባም ታውቃለህ፣ ጥምቀቱን ይዞ የመጣው በዚህ መመሪያ መሰረት ኢየሩሳሌም ሄዶ ነው።
አዎ አዎ
አሜሪካ ይኖር፣ አውስትራሊያ ይኖር፣ ኤሽያ ይኖር፣ አፍሪካ ይኖር፣ የትም ይኖር ማንኛውም እስራኤል በዓመት 3 ጊዜ ኢየሩሳሌም መገኘት አለበት። በማህበር ባረክዎ ለእግዚአብሔር፣ እግዚአብሔር በአንድነት ተሰብስቦ ለማመስገን ማለት። ስለዚህ የመጀመሪያው የበዓል ዓላማ ፈጣሪን ከፍጡር ጋር ማገናኘት ነው። ሁለተኛው የበዓል ዓላማ ደግሞ ፍጡርን ከፍጡር ሰውን ከሰው ማገናኘት ነው።
በተለይ በእኛ ዘመን ሰዎች በጣም ፍላጎታቸው እየተለጠጠ፣ ፍላጎታቸው እየበዛ፣ ጥያቄያቸው እየበዛ፣ የመመለስ አቅማቸው እያነሰ በሄደ ቁጥር ገንዘብና ጊዜ እያጠራቸው ነው። ከሰው ጋር የሚውሉበት ጊዜ፣ ከሰው ጋር የሚነጋገሩበት ጊዜ እያጠር ነው። ለሰው ደግሞ የፈለከው ቴክኖሎጂ ያፈራው፣ ዘመን ያፈራው መሳሪያ ቢኖርህ ሰው ሊተካልህ አይችልም። እኔ ከዚህ በፊትም ተናግሬያለሁ። የመጨረሻው latest የሚባለው ኮምፒውተር ቢመጣ የመጨረሻ ጅል የሚለውን ሰው መተካት አይችልም። እውነቴን ነው የምልህ። የመጨረሻ ጅል የሚባለው ሞኝ ነው፣ እገሌ ሞኝ ነው፣ እገሌ አይረባም የምትለው ሰው አለ አይደለም? ያ አይረባም ያልከው ሰውዬ አሁን እኔ እናንተ ይሄንን ቃለ ምልልስ እያደረግን ባለንበት ሰዓት ወይ ጃፓን ወይ እንግሊዝ ወይ አሜሪካ የመጨረሻው ዘመናዊ ኮምፒውተር እየተመረተ ሊሆን ይችላል አይደለም? ያ ኮምፒውተር ቢመጣ ግን እኛ የመጨረሻ ጅል ነው ካልነው ሰውዬ በታች ነው ሰው። እንደውም እነግራለሁ ብዙ ልጆቻቸውን የሚያሳድጉ ሰዎች፣ በየቦታው በተለያየ የኑሮ ደረጃ ያሉ ሰዎች ልጆቻቸውን ሰው ሊስማቸው ይገባል። ሰው ሊተነፍስባቸው ይገባል። እኔ ልጆችን ሰው እንዲስማቸው እፈልጋለሁ። ሰው እንዳቅፋቸው። እኔ አሁን ኑሮ ተሟልቶላቸው የምትላቸው
እቺ ጊዜ ካለፈች በኋላ ግን
የትኛው? አይ አሁንማ የለም።
እቺ አዎ አዎ
አሁን ዘመነ ኮሮና ካለፈ በኋላ ነው።
አዎ አዎ አዎ
አሁን ልሳም የሚል የለም፣ ሳሚም ተሳሚም የለም። እና ምንድነው ልልህ የፈለኩት ሰውን የሚተካ ነገር አይገኝም ለማለት ፈልጌ። ስለዚህ የበዓል ሁለተኛው ዓላማ ሰውን ከሰው ጋር መገናኘት ነው። አብሮ መብላት፣ አብሮ መጠጣት፣ መጨዋወት። ድሮ ታውቃለህ ማህበረሰባችን ቡና ያፈላል። በድሩ፣ በቁቡ፣ በሰንበቴው፣ በማህበሩ፣ በሰደቃው በተለያየ መንገድ የሚገናኝበት ስርዓተ መዋቅር ተዘርግቶለት ነበረ። ይሄ እየበጣጠስን ጣል ነው። እኔ እንደ ፈረንጆቹ ሳተላይት አምጥቀን ወይም ደግሞ ተራቀን ወይም በሳይንሳዊ መንገድ ችግሮቻችን ለመፍታት ችለን ብንበጣጥሰው ግደል ምትክ አግኝተህ አንተ ባሮጌው ሱሪ ዕቃ ለመቀየር አዲስ ሱሪ መግዛት ማረጋገጥ አለብህ። አሮጌውን ሱሪ ዕቃ ቀይረህበት አዲስ ሱሪም ሳትገዛ በመካከል ምንድን ነው የሚፈጠረው? ችግሩን ታውቀዋለህ። አሁን እኛ ወይም በሳይንሳዊ መንገድ መጥቀን አልሄድንም፣ ወይም በባህላችን በትክክል አልተጠቀምንም። ከመነሻችን ተነስተን ከመድረሻ ሳንደርስ ማለት ተንሳፈን ያለን ሰዎች ነን እኛ።
እስቲ በመጨረሻ ልክ እንዲህ እንዳሁኑ ያለ ችግርና አደጋ በተፈጠረ ጊዜ እንዴት ነው አፈታቱ መሆን ያለበት? ምን ማድረግና መደረግ ይኖርበታል ይላሉ?
በጣም ጥሩ፣ እግዚአብሔር ይስጥ። በጣም ጥሩ ጥያቄ ነው። እኔ ይህን ችግር ለመፍታት እንደ ሶስት ወገን ሆነን ማሰብ አለብን ብዬ አስባለሁ። የመጀመሪያው እንደ ዜጋ እንደ ኢትዮጵያዊ ሆነን ማሰብ አለብን። እንደ ዜጋ ስናስብ እዚህ ሀገር ላይ መንግስት አለ፣ መንግስታዊ መዋቅሮች አሉ፣ የሕክምና ባለሙያዎች አሉ። በአንድ ጉዳይ ላይ ከኔ የተሻለ መረጃ ያለው በዛ ጉዳይ ላይ መቼም በሽታን ለመናገር በሽተኛ ሞቻ በቂ ነው። የበሽታን መፍትሄ ለመናገር ግን ትምህርት ቤት ገብቶ መማር ያስፈልጋል። አንተ ለመብላት እኮ መራብ ነው የሚያስፈልገው አይደለም? ለመራብ ደግሞ የትም ትምህርት ቤት መግባት አይጠበቅብህም። የራብ መነሻው ምንድን ነው፣ ሲርበን እንዴት ያደርገናል የሚለውን ጥናት ለማጥናት ትምህርት ቤት መግባት ያለብን። ስለዚህ ለዚህ የተመደቡ ባለሙያዎች አሉ። በፖለቲካው ጉዳይ ፖለቲካውን የሚያብራሩ። ለነገሩ እኛ ሀገር ትልቁ ችግር ምንድነው? መምታታት። አንድ ሰው አጨብጫቢ ባገኘ ቁጥር ፖለቲከኛ ዶክተር ይሆናል፣ ነጋዴ ይሆናል፣ ሳይንስ፣ ሜትሮሎጂ፣ ሁሉም ነገር ሃይማኖት ውስጥ ገብቶ መፈትፈት ይፈልጋል። በየተመደብንበት የስራ መስክ ሐኪሞቹ በሕክምናው፣ በንግዱ በኩል ያሉ በንግዱ በኩል፣ ፖለቲከኞቹ በፖለቲካው በኩል በተሰማራንበት የስራ ተሰማርተን መንግስት ለሚያወጣቸው መመሪያዎች፣ የጤና ጥበቃ ሰዎች በሚሰጡ መመሪያ ተግባብተን ተስማምተን ተደማምጠን ርቀታችንን ጠብቀን ሳሙናና ውሃ ጋራ ተገናኝተን በሳኒታይዘር በተሰጠው መመሪያ መሰረት መዳን አለብን። ይሄ እንደ ዜጋ የምናደርገው ነው። ሁለተኛ ደግሞ እንዳማኝ አሁን ብዙ ጊዜ ይህን ሰሞን በየሬዲዮ ነው፣ በየቴሌቪዥኑ፣ በየፌስቡኩ መቼም ትንሽ ትልቁ ሰባኪ ነው እንግዲህ ጋዜጠኛውም ጥቅስ ጠቃሽ ነው፣ ፖለቲካ ጥቅስ። እኔ ደግሞ ይሄ ብዙ አይስማማኝም እውነቱን ለመናገር። ብድግ ብሎ ጋዜጠኛውም ወንጌል ላንብብ ነው፣ ፖለቲከኛውም የፖለቲካውን ስራ፣ ነጋዴውም የነጋዴውን ስራ፣ ሃይማኖተኛውም የሃይማኖቱን ስራ መስራት አለበት። እንዳማኝ ምን እናድርግ ለሚለው አሁን ያለንበት መንገድ ከስሜት ቢጸዳ ጥሩ ነው። አሁን ጥሩ መንገድ ላይ ነው፣ እንደ ሃይማኖት እየቆም ነው። ጥሩ መንገድ ላይ ነው። ሰው እያየ ነው ጸሎቱን፣ ሰው እየሰማው ነው። ግን ይህንን ጸሎት እግዚአብሔር እንዲሰማው እግዚአብሔር ዘንድ እንድንደርስ ምን ማድረግ አለብን የሚለውን ማየት ያስፈልጋል። እኔ ልክ ለእጃችን ሳኒታይዘር እንዳለው ለአንደበታችን ደግሞ አስቦ መናገር የሚባል ሳኒታይዘር አለ።
ልክ ለእጃችን ሳኒታይዘር እንዳለ ለልቡና ደግሞ ይቅርታና ፍቅር የሚባል ሳኒታይዘር አለ። የማህበረሰብ ሳኒታይዘር ደግሞ ተቻችሎ መኖር ነው። ይህንን ማመን ያስፈልጋል። ህሊና ካልታጠበ፣ አይምሮ ካልታጠበ፣ ቂሙ፣ ጥላቻው፣ ነቀፋው ካልታጠበ እኔ ጸሎቱ ፌስቡክ ከማዳመቅ ሚዲያውን ከማሞቅ ያለፈ እግዚአብሔር ደርሶ ለውጥ ያመጣል ብዬ አላስብም። ከልብ ከተለቀሰ እስራኤል ከግብፅ የወጡት 3 ሚሊዮን እስራኤላውያን አልቅሰዋል። አንዲት ራሄል የምትባል ሴት ያፈሰሰቻት እንባ ናት ሰማየ ሰማያት ወርዳ እግዚአብሔር ጎትታ አውርዳ እስራኤልን ከግብፅ ያወጣቻቸው። ስለዚህ እኔ ይቅርታው ከልብ መሆን አለበት። እኔ ይቅርታውን በብዙ መንገድ ከፋፍለን ማየት አለበት። እኔ ፖለቲከኞቻችን እንድንሰብክ እንድንጸልይ እንደገፋፉን ሁሉ የምንጸልየው ጸሎት የሚያደርገው እነሱ ይቅር ሲባባሉ ነው።
በጣም ግሩም ሀሳብ ነው ያነሱት።
እኔ ይህንን ይቅር መባል እንደውም እኔ ይቅር ለመባባል ክብር አሳፍሯቸው የተለያዩ ይሉኝታ የያዛቸው ሰዎች ካሉ እኔ ከአንድ ከእሸቱ ከመጋቢ ሐዲስ እሸቱ ከብፁዕ ቅዱስ ገሌ ከኡስታዝ ከፓስተር ገሌ ይልቅ ሐዋርያው ኮሮና፣ ሽማግሌው ኮሮና አስታራቂ ሆኖ መጥቷል። ከተባበሩት መንግስታት አሸማጋዮች ይልቅ እኔ ትልቁ አሸማጋች ይህ በሽታ ነው። እኔ እውነቱን ለመናገር በጣም ደፍረን ነገር ከተባለ በመቀሌና በአዲስ አበባ መካከል የተሰበረውን ድልድይ ኮሮና ሊጠግነው ይገባል። በባህር ዳርና በመቀሌ መካከል የተሰበረውን ድልድይ ኮሮና ሊጠግነው ይገባል።
መጋቢ ሐዲስ በጣም ትልቅ ሀሳብ ነው ያነሱት። ይቀጥሉ።
እና ይሄንን እየጎመዘዘን ልንውጠው ይገባል።
አዎ፣
አሁንም በዚህ ችግር ውስጥ ነን። አሁን ብዙዎቻችን ይችን ችግር በጸሎትም በምንም ብለን እንለፋት እንጂ ቂም በቀላችን pause ነው እንጂ ያደረግነው አልዘጋ ነው።
አልዘጋ ነው።
ለምሳሌ አንተ ወይ መዝሙር ወይ ዘፈን እየሰማህ ስልክ ይደወልልሃል።
አዎ አዎ
ሁለት አማራጭ ነው ያለህ፣ ወይ ትዘጋዋለህ ወይ pause ታደርገዋለህ።
አዎ አዎ
እኛውን ክፋታችን pause ነው ያደረግናት።
አዎ
ልክ ኮሮና እንደወጣ ከጠቅ አድርገን ለመጀመር አቀባብሎ የተቀመጡ ሰዎች አሉ ይመስለኛል በየቦታው።
ጠቃ አዎ አዎ ልክ ነዎት።
እኔ እንደዚህ ኃጢአትን pause አድርጎ የሚጸለይ ጸሎት እንኳን እግዚአብሔር ዘንድ ደመናው ሊያልፍ አይችልም።
አዎ ግሩም ሀሳብ ነው ያነሱት።
ይሄ መቀየር አለበት። ከጠቅላይ ሚኒስትሩ ጀምሮ የሃይማኖት መሪዎች፣ እኔ በራሴ በግሌ ይቅርታ፣ እኔ እንደነገርኩ መድረክ ላይ ነው የምንቆመው። እኛ በብዙ ጉዳይ እናገራለሁ። ይጠቅማል ብለን የተናገርነው፣ ይገነባል ብለን የተናገርነው ያፈረስናቸው፣ ይፈውሳል ብለን የተናገርነው ያቆሰላቸው ብዙ ሊኖሩ ይችላሉ።
አዎ
እኔ አስቤ ያቆሰልኳቸው አስቤ ያፈረስኳቸው ሰዎች የሉም። ነገር ግን በዚህ አጋጣሚ የኔ ንግግር ምን ነው ባይናገረው ይሄን የተናገረው እኔን ለማጥቃት ነው ብለው አስበው የቆሰሉ ሰዎች ካሉ በይቅርታ እንዲፈወሱ በእግዚአብሔር ስም እጠይቃለሁ። ይሄንን እንደ ፖለቲከኞቻችን እንደው ደፍረው ቢያደርጉትና ከኮሮና በኋላ የምትመጣዋ አዲሲቱ ኢትዮጵያ ቅርጹ በነገራችን ላይ ባንፈልግም ኮሮና ይቀይረዋል ነገር ዓለሙን። አሁን የዓለም ፖለቲካ፣ የዓለም ምጣኔ ሀብት፣ የዓለም ብዙ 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 እንዲያውም ምን አሁን የኃይል አሰላለፍ ሆኖ እኔ ከምዕራብ ወደ ምስራቅ የሚፈስሉ ይመስለኛል።
አዎ አዎ
በዚህ ሊቀጥል አይችልም። ነገሮች ገለባውጧቸዋል ነገሮች። ስለዚህ እኔ እርቁ ከልብ ቢሆን ይቅርታ፣ በተለይ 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 እኔ በፖለቲካ ውስጥ አቀንቃኝ የሆኑ ሰዎች የሰብአዊ መብት አቀንቃኞችም የሰብአዊ መብት ቅንቅኖችም ቢግባቡ በቃ ለራሳቸው ሲሉ ህዝባቸው ሲፋቀሩ እነሱ የበለጠ ይከበራሉ እኮ፣ የበለጠ ይወደዳሉ እኮ። ለህዝባቸው ዋጋ መክፈል ካለባቸው እኔ እጃቸውን በሳኒታይዘር ሳይሆን ምላሳቸውን በይቅርታ አጥበው ፍቅር ቢሰብኩልን፣ ይቅርታ ቢሰብኩልን እንደዛ። እኔ በቀደም ቀዳሚ ሙፍቲ ዑመር ኢድሪስ ታውቃቸዋለህ?
አዎ አዎ
ሽማግሌው ሰውዬ እኔ በእውነት በጣም እንደው ባሉበት ተነስቻለሁኝ። በጣም የምናከብራቸው የጋራ አባት ናቸው። ክርስቲያን ሙስሊም የሚያምንባቸው አባት ናቸው። እኔ እንደው በቀደም ከአንድ ጓደኛ ስናወራ ምን እንዳልኩ ታውቃለህ? እኔ እንደው እግዚአብሔር ከኦሮሞም ከአማራውም ከትግሬውም ከኦርቶዶክስ ከፕሮቴስታንቱም እንደሳቸው ያሉ እንደው አንድ 20 30 ሽማግሌዎች ቢሰጠንና ከሃይማኖት ነፃ ሆነው ገንዘብ እያዋጣን ቢሮ ተከራይተንላቸው እየመከሩ እያለቀሱ ቢያረጋጉን፣ የእሳት አደጋ አምቡላንስ እሳት የሚያጠፉ የሚነደውን እሳት የሚያጠፉ ቢሆኑ እያልኩኝ እያሰብኩ ነበርና እኔ ይህን እንደ ሃይማኖት እንደ ዜጋ ቅድም ግዴታችን እንደ ሃይማኖት ግን ፍጹም ይቅርታ ብንባባል በየቤታችን ሚስቱን እያስለቀሰ ባሏን እያስለቀሰች ሰራተኛ እየበደለ ለተጨማሪ ወንጀል እንደዚህ ሆኖ እኮ ደረጀ እንደዚህ ሆኖ በዚህ ውጥረት ውስጥ እያለን እኮ ተጨማሪ ትርፍ ለማግኘት እኮ የሚስገበገቡ ሰዎች እኮ አሉ።
በጣም አዎ
አሁን ቅድም አንተ እንዳልከው 99% አማኝ ያለበት በሚባለው ሀገር እግዚአብሔር የለም የሚሉ ሀገሮች የማይሰሩት ኃጢአት ይሰራል፣ እዚህ ሀገር ወንጀል ይሰራል።
አዎ አዎ አዎ
ስለዚህ ይሄ ወንጀል እየተሰራ ጸሎቱ ሊያርግ አይችልም። ጸሎት እና ምህላ የሚቀርመው ነገር አለ። በቆሻሻ ብርጭቆ የተቀዳ ንጹህ ውሃ በቆሻሻው ብርጭቆ ምክንያት ይደፋል። በንስሐ ባልገባ አንደበት፣ ንስሐ ካልገባ ልብ የሚፈልቅና ንስሐ ባልገባ አንደበት የሚፈስ ጸሎት በቆሻሻ ብርጭቆ እንደተቀዳ እግዚአብሔር አይጠጣውም፣ ያንን አይሰማውም። በትንቢተ ኢሳይያስ ምዕራፍ 58 ላይ ስትመለከት ሰዎቹ ጾመዋል። ስጋቸው አልቆ አጥንታቸው እስኪቆጠር፣ አጥንት እስኪገጥ፣ ደማቸው እስኪመጠ ድረስ ጾሙ ሰዎቹ። እንደዚህ ጾመ ለምን አሰማንም? የለም እናንተ ጾማችሁ ልክ አይደለም። እናንተ ሰውነት እያከሳችሁ ሌላውን ቀንበር ጭናችሁበታል። የተራበ አታበሉም፣ ሰው ይቅር አትሉም። ባደፈ በቆሸሸ ሕሊናችሁ የጸለያችሁ ጸሎት አልሰማም ይላል እግዚአብሔር። ስለዚህ እኔ ለእጃችን ውሃና ሳሙና እንደተባለ ሁሉ ትህትና፣ ፍቅር፣ መተሳሰብ፣ ለሌላው መኖር፣ ሌላውን መውደድ የሚባሉ ነገሮች አሉ። እንደዛ እንደ እምነት ይህን እንዳማኝ ይህን ማድረግ አለብን። ሶስተኛ ደግሞ እንደ ሰው ዓለም አቀፍ ግዶች ይመለከቱናል። መቼም ስፔንም ሆነ ጣሊያን፣ አሜሪካም ሆነ እንግሊዝ እየረገፈ ያለው አንበሳና ነብር አለ ዝንጀሮና ጦጣ አይደለም። ሰው ነው እየሞተ ያለው። ያሳዝነናል፣ ይሰማናል። ከዛ ተነስተን ደግሞ መረጃውን ይዘን እኛስ ምን እናድርግ የሚለውን ደግሞ ቆም ብለን እንድናስብ ያደርገናል ብዬ አስባለሁ።
አንደበተ ርቱዕ፣ ወግና ጨዋታ አዋቂ፣ መካሪ፣ ዘካሪ፣ አስተማሪ፣ በእነዚህ ሁሉ ቃላት የሚገለጹት መጋቢ ሐዲስ እሸቱ አለማየሁ በድጋሚ እንኳንም ለቤቱ እንኳንም ለቤተሰቡ አበቃው፣ እንኳንም ለበዓለ ትንሣኤው አደረሱ።
አሚን።
እግዜር ይስጥልን፣ እግዜር ያክብርልን።
ደረጀ እግዜር ይስጥልኝ። በአንተ መጠየቅም ለአንተ መመለስም ክብር ነው። በጣም ከምወዳቸው ከማደንቃቸው ኢትዮጵያውያን የሚዲያ ውበቶች የሚዲያ ፈርጦች መካከል አንዱ አንተ ነህ። አሁን ወደ ቴሌቪዥን በመምጣትህም ውጭ ሀገርም ሁኜ በነገራችን ላይ በጣም ስራዬ ብዬ ከምከታተላቸው 3-4 ምርጥ ጋዜጠኞች እኔ አንተንና አንተን መሰል ጋዜጠኞች ባትኖሩ የኢትዮጵያ ሚዲያ ታቦቱ የተሰረቀ መቅደስ ይሆናል ብዬ አስባለሁና ኑርልን፣ አንተን የመሰሉትንም ያብዛልን። በመላ በግምት የሚያወሩትን አስበው መናገር ሰው ተናግረው የሚያስቡትን ያስታግስልን።
ድጋሚ ላመስግን።
በቀራንዮ